በአጠቃላይ happy birthday ማለት በጣም እየሰለቸን ነው። እግዚአብሔር በሚያውቀው በቃ ይሰለቻል። ሁሌ happy birthday ደስ አይልም። በቃ አሁን ደግሞ አግቡ፣ አንድ ላይ ፕላን አድርገው ከናስቤዛው
አረ ፈለገ የኖረው ቢሰብከን አይሻልም? የኖረው ይስበከን።
እና ታዲያ ሳያገባ እንዴት በኑሮ ይሰብካል? ዲያቆን ሙኬ ሳያገባ እንዴት ነው? 13 no, are you የትየለሌ yes ለዲያቆን ሞኬ ሲሆን ማለት ነው። በጣም ኧረ በፍፁም።
እንዴት ናችሁ? በነገር ጀምረኸኝ በሰላምታ እንዳልጀምር አረክኝ። እንዴት አላ
አይ መቼም ዛሬ ልደት ነው። ምን ማድረግ ይቻላል? መቼም አስቸጋሪ ነው። ዲያቆን ሞኬ በእውነቱ ምን ዋጋ አለው? ሳያገቡ አረጁብን። እኔ ጥያቄ አለኝ ዲያቆን፣ ግን ይቅርብኝ። አሁን ዛሬ ልደት ሆኖ በልደቶ ቀን እርስዎን ማበሳጨት የለብንም። እንኳን ተወለዱልን፣ እንኳን ተወለዱልን። የዲያቆን ሞኬ ልደት ዛሬ በቤታቸው ሲከበር ተመልክቼ ነበረ። እንዴ ኧረ gifter፣ ኧረ gifter እና ከአንድ ጊዜ ቡራ ለምን የምትስቀው?
አይ ደስ ይላል። Top one top ማለቴ እንትኑ ከፍ ስትል ፈለጋችን ደስ ብሎ ምን ነው?
የአስቤዛውን እያመጣች ትሰጣለች። እኔ እኮ በጣም እና ዲያቆን ሞኬ እንኳን ተወለድክልን።
እና ሳምንቱን ዲያቆን ጋር ነው የምትለው ምሳ?
አይ እኔ እንደፈረደብኝ ማዘርጋ እሄዳለሁ ትላለህ። ዲያቆን ሞኬ እጅግ በጣም የምንወደው ወንድማችን፣ በጣም ብዙ ያተረፍንብህ የዚህ የቲክቶክ የበገናው መምህር፣ የነገረ መለኮቱ መምህር፣ የዝማሬው መምህራችን ዲያቆን ሞኬ እንኳን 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 ተወለድክልን። ደግሞም ከዚህ የበለጠ እድሜውን ጨምሮ ጨማምሮ ሰጥቶ more እንደው የበለጠ ደግሞ እንድናተርፍብህ በእውነት አምላካችን እግዚአብሔር መልካም ፈቃድ ይሁንልን። አሁን ላይ የሚበቃን ይመስለኛል። እዚህ ቲክቶክ special እዚህ ቲክቶክ ላይ ያሉ ወንድሞችን በአጠቃላይ happy birthday ማለት በጣም እየሰለቸን ነው። እግዚአብሔር በሚያውቀው በቃ ይሰለቻል። ሁሌ happy birthday ደስ አይልም። በቃ አሁን ደግሞ አግቡ፣ እውነቴን ነው። በቃ አግቡ። የብቸኝነት ህይወት የጨለማ ህይወት ነው። ዲያቆን ሞኬ በአዲሱ ይሄ በልደቶ ቀን አሁን ፕላን ማድረግ ያለቦት ምንድን ነው? ትዳር፣ ሚስት፣ ብረት ድስት፣ መሶብ ወርቅ ምናምን ሁሉንም የቤት ዕቃ አንድ ላይ ፕላን አድርገው ከናስቤዛው
አረ ፈለገ የኖረው ቢሰብከን አይሻልም? የኖረው ይስበከን።
እና ታዲያ ሳያገባ እንዴት በኑሮ ይሰብካል? ዲያቆን ሞኬ ሳያገባ እንዴት ነው?
ኧረ ቀጥሉ፣ እየያዝኩ ነው። ምንድን ነው ያለው?
እኔ ጳጳስ መሆን ስለምፈልግ ነው። እኔ already ጳጳስ መሆን ስለምፈልግ ነው።
ምን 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 ምን?
ምን ይባላል አሉ እንደዚህ ልጆች ሲያከብሩ are you one ሲባል no፣ are you two no፣ are you 12 no፣ are you 13 no፣ are you የትየለሌ yes ለዲያቆን ሞኬ ሲሆን ማለት ነው። በጣም እርሶ አርጅተዋል ምናምን እና እውነቴን ነው። በቃ ቀጣዩን ጊዜ እዚህ ውስጥ ያላችሁቶች እኔ ምን አይነት እኔ በጣም ከባድ አዚም ነው በእውነት በቤተክርስቲያናችን ውስጥ ያለው። ዝም ብላችሁ ዲያቆን ሞኬ ሲያስተምር ቃለ ሕይወት ያሰማልን አትበሉ እንዴ፣ መንግስተ ሰማያት ያዋርስልንም በሉ እንዴ። አንዳንድ ጊዜ እውነቴን እኮ ነው ዲያቆን ሞኬ እንደው ዝም ተብሎ ቃለ ሕይወት ያሰማልን ብሎ መሄድ ምንም ጥቅም የለውም። አዎ አይ እንደው አለ አይደል እንደው የሚጎበኘውንም እንደው መጎብኘት ጥሩ ነው። እንደው ዲያቆን ደግሞ እንዲህ እጅግ በጣም እጅግ በጣም የተመረጠ ነውና ዲያቆን ሞኬ ለቀጣይ ዓመት በእውነት እኛ ስጦታ ሰጥተናል፣ gift ኣችንን ሰጥተናል። እንግዲህ ሰላማዊ ጌታ ኢየሱስ ክርስቶስ ደግሞ በልደቱ ቀን special ኡን gift ይስጥልን እንላለን። ሌላ ምን ማለት እንችላለን? እልልልልልልልልል። በሉ ደህና እደሩ። እኔ የምመርቀው ሞኬን ነው፣ የሚሽኮረመሙ ቡራን ነው። በጣም ነው ግራ የሚያጋባው ነገሩ። ለማንኛውም ለሁለታችሁ ይስጣችሁ።
ለምንድን ነው ሁሉ ጊዜ አይደለ? ይኸውልህ ልክ ስለ ጋብቻ ምናምን ስታነሳ የእውነት በቃ ሁል ጊዜም የሚጽፉ አንድ አምስት ምናምን እንትን ያላቸው አለ፣ አምስት ፊደል ያላቸው ጽሁፎች ይላኩልኛል ብዬ ነው። ለዛ ነው።
አምስት ፊደል
ለመራቂዎቹ ሚስት ይስጥልን።
አምስት ፊደል ያለው ፊደል ምንድን ነው?
ቡራ ምን ነው አብራራለን።
እንዲህ
ፈለገ
የአምስት ፊደል እወድሃለሁ እንጂ እወድሃለሁ ብቻ ወንዶቹ እንዳይልኩልና ጉድ እንዳትሆን ወንድማችን ራስህን ጠብቅ፣ በተመሳሳይ ምርት እንዳትታለል ምናምን። ዲያቆን ሞኬ ግን እውነት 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 እንኳን ተወለድክልን። እንደው ትንሽ
ሰዎች ነው የሚያገቡት። አመቱ ሙሉ እኮ በቃ ሰርግ እየተባለ መቼ
Happy happy birthday, happy birthday Happy Happy birthday, happy birthday እልልልልልልል happy birthday, happy birthday።
ኧረ happy wedding ነው። Happy wedding።
ዲያቆን እንኳን ተወለዱልን። መልካም ልደት። እረፍት።
ኧረ የእርሶ ነገር ሳይነግሩንማ ያጡ።
ይህች ቤተክርስቲያን ማን አላት? አሁን ከኔና ከቴዲ በስተቀር ይህቺ ቤተክርስቲያን ማን አላት?
ኧረ
እስኪ ንገሩኝ please።
ማንም።
ከኔና ከቴዲ በስተቀር። ስለዚህ እኔም ቴዲም እንጳጵሳለን።
ቴዲ እንዳለቀው እንኳን ደህና መጣ ቴዲ እንዳለቀው። ይሄንማ ሳይነግረን መምጣት የለበትም።
የቱ ቴዲ ነው? ምን አይነት የቀኖና ሽረት ነው? ያገባ ሰው ጳጳስ ይሁን እያለ እኮ ነው።
እንዴ ለአዲስ አበባ ሲኖዶስ እንትን no, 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 no። ቴዲዬ አንተ ስላገባ ምን እናደርጋለን መሰለ፣ እኔ ሊቀ ጳጳስ ሆናለሁ፣ አንተ ሀገረ ስብከት ስራ አስኪያጅ ትሆናለህ።
እሺ።
በቃ ነገሩን ተቆጣጠር ነው ማለት አይደል?
ይሄ ዕጣ ፈንታ ያለኝ ከብሩኬ ጋር ሳይሆን አይቀርም። ካናዳ አካባቢ ትንሽ ቅኝት ውስጥ ገብቶብናል ወንድማችንና የሆነ ነገር ሳይኖር አይቀርም በቅርብ ጊዜ።
ኧረ በፍፁም።
እንዴት ናችሁ? በነገር ጀምረኸኝ በሰላምታ እንዳልጀምር አረከኝ። እንዴት አላችሁላችሁም? ሰላመ ክርስቶስ በያላችሁበት ይብዛልኝ። ክቡር ወንድሜ ዲያቆን መኩ እንኳን ተወለድክልኝ። እዚህ መደዳ ያለ የልደት ቀን ግን ተስቦ ተስቦ ወደ አንድ ሰሞን የመጣበት ምክንያት ቢብራራ ፈለገይ።
በጣም
አይ
አንተ ብቻ ጳጉሜ 7 ወልደህ እድለ ቢስ ሆንክብኝ እኮ።
እኔ ምንም እኔ I don't know። እኔ I don't know። እኔ ሲጀመር እኔ ምንድን ነው መሰለህ ቅድም እንዳልኩ አላማዬ ፍላጎት የሚችን ዓለም መናቅ ነው እና እኔ አሁን የተወለድኩባት ቀን የሞትኩባት ቀን ነች ብዬ ስለማምን ብዙ ጊዜ ልደቴን አላከብርም። በእርግጥ እነዚህ ግን አለማውያን ናቸው። እነዚህ አሁን ከላይ ጥቁር ጥቁር ለብሰው የምታያቸው ስጋ ስጋ የሚሸቱ አገልጋዮች ናቸው። እነሱ ልደታቸውን ያከብራሉ ቴዳይ ሁልጊዜ እና ተመሳሳይ ጊዜ ላይ ስለመሆኑ ግን I don't know እንዴት እንደተቀራረበ
ጵጵስና ግን approve ተደርጓል። ማሚን አግኝተናት ነበር live ላይ እና መቸለታ ፈለገ ለምንድን ነው ጳጳስ ሊሆን የተፈለገው? ቤተሰባዊ እውቅና አለው ወይ ስንል ሶስት ናቸው ልጆቼ እና አንዱን ለጵጵስና ቢሆንልኝና ለዛ ክብር ቢበቃ ቀላል አይደለም ብለው ማሚም ማጠናከር ይችላል።
ኧረ ማዘረ ማምረር ኧረ ቆይ በውስጥ መስመር ጽፍላታለሁ እንዴ እንዴት ነው ነገሩ?
ቴዶ ቆይ ቴዶ
ፈለገ ተውከው፣ ፈለገ ተውከው፣
ቴዶ ቴዶ ቆይ ቆይ ቆይ
ወይ
ተውከው ፈለገ።
ስማኝማ፣ ማዘር የማታውቀው እኛ የምናውቀው ነገር ስላለ አትሸወድ።
የምን ማምረር ነው?
በተመሳሳይ ምርት ብሏል እሱ ሩሱ።
ተው እንጂ። Okay ማሚ ሽፋን እየሰጠች ነው።
እንዴ ማሚ የማታውቀው እኛ የምናውቀው ነገሮች አሉ። እንዲህ ጓደኛሞች አለን እኛ እንዲህ
በጣም ጥሩ። ክቡር ዲያቆን በእውነት እንኳን ተወለድክ። እግዚአብሔር አምላክ ረጅም እድሜ ከጤንነት ጋር ያድልልን። ቀሪ ዘመን ይባረክ። እንግዲህ ከዴቭ ሙለር አንድ ምርቃት ተውሼ 1000 ዓመት ኑር አለልህም። የምትኖርበት እድሜ ዘመንህ ግን ያማረ የተባረከ ነገር ሁሉ የምትሰራበት እንዲሆን ልባዊ ምኞቴ ነው።
አሜን።
በተረፈ ፈለገ የተመኘልህ በሙሉ ይሁን። ታላላቆች የመረቁትን ማጽናት ያስፈልጋልና መልካም መልካም ሲመርቅ ስለሰማው ነው።
አሜን አሜን። እንዴ ዋና ዋናውን እንጂ ዋና ዋናውን እንዴ
እንደ ልደት ግን የተበላሸ gift አልሰጠኸውም አይደል? Original ነው።
ኧረ በስመ እንዴ በጣም ሰላማዊ በጣም መንፈስ ቅዱስ የቀረበው gift ነው የሰጠሁት ቴዲ።
በቃ በተረፈ ባሮኬን ላስጠልፈው ነው እዚህ ምን ትላለህ? ወድጄ ሳይሆን ተገድጄ።
አረ እንዴ የባሮኬ ነገር ከጀርባው በነገራችን ላይ ባሮክ ሲፈጠር ራሱ ከሰማይ ቤት ሲመጣ የተጻፈ keep አለው ይሰማል ድምጽ ያደል ቴዲ?
አለ አለ።
አንዳንድ አሁን ምርቶች አንዳንድ ምርቶች ምንድን ነው Keep out of children የሚል ነገር ይጻፍባቸዋል።
ኔትወርክ ነው መሰለኝ አይሰማም።
የብሩኬ keep out of girls ይላል። ቅዱስ ሚካኤልዬ እንዴ!
ስላልገባው ይኸውልህ፣ ስላልገባው ነው ዝም ብሎ ተደፍቶ እየሳቀ ያለው። እንግሊዝኛው ገብተዋል። ከአርሰናል ስሞች መካከል
ኧረ ገብቶታል። ቅዱስ ሚካኤልዬ እንዲህ ይኸው photographer እንዲህ አረ ዋና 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 ዲያቆን መጥቶ photographer ዲያቆን አንቱ photographer እንዴት አሉ?
እየተከታተለ የሚያሸማቅቀው ዲያቆን ነው።
አረ እንዴ አረ እኚህ photographer ጸጋ ይበዛላቸው
እኮ ዲያቆን ስራ አይደሉ?
አይደሉም አይደሉም።
ነው እንዴ? Okay።
ዲያቆን ሱራ ተው ቆይ፣ ዲያቆን ሱራ በስጋ ነው የምገለጥበት።
ቴዳ ሽምግልና ልካ አለው። ቆይ ፈለገጋ
ችግር አለ።
በስጋ ሊገለጥብኝ ነው። አታየውም እንዴ?
አሁን የዲያቆኑን ልደት ባናፈዝበት በጣም መልካም ነው። አረ ምርቃት ምናምን ቸብ ቸብ አድርጉ እዚህ ያላችሁ እንጂ።
ይኸው ዲያቆን ናቲ መጥቷል።
መኩይ
ወይ
ዲያቆን ናቲ መጥቷል።
መኩዬ
እድል ስጧቸው።
ቆይ እንሰጣቸዋለን። ፈለገ ፈሌ
ፈሌ አትበለኝ።
ኧረ እኔ እሺ ክቡር ይፍቱኝ። እሺ በቃ እንዴ ምንድን ነው?
ያሰረ ይፍታ። በመጀመሪያ ደረጃ
በስጋ ከመገለጡ በፊት እኮ ብዬ እኮ ነው። ምንድን ነው?
ኦ እኔ በጣም ሲጀመር ብዙ ነገር እኔ የተረዳሁት ነገር ምንድን ነው፣ ተመሳሳይ ስራ መደብ ላይ ያሉ ሰዎች ሁሉ ጊዜ ይስማሙ። በጣም እኔ ዲያቆን ሞቱም ሸረኛ ነው፣ አንተም ሸረኛ ነህ። እኔ በ D ሲጀመር በ D የሚጀምር ማድረግ ያላቸው ሰዎች በአጠቃላይ ተስማምቶኛ አያውቁም። እንደ photographer አሉ እሳቸውም ያው እንደው
ዲያቆን እርስዎ
ናቲ ሰላም በለው እስኪ። ምን አድርገው ነው አንተ ደግሞ?
አረ በ D የሚስማማውት እርስዎን ዲ ዲ ያ ቀጥሎ ጨርሱ።
እሱንም አይጠሩትም፣ እሱንም አይጠሩትም።
ደፍረው አይጠሩትም። እሱ ብቻ ነው የሚስማማት።
ለማንኛውም
መኩዬ የኔ አባት እንኳን ተወለድክ። እግዚአብሔር አምላክ እንግዲህ ልደትን የሚበጅ ያድርገው ነው የሚባለው እና በቤተ ክርስቲያናችን እግዚአብሔር አምላክ እድሜ ለንስሐ ዘመን ለፍስሐ በደንብ አሁን እዚህ ጋር የተመረቅከው ምርቃቶች ሁሉ እግዚአብሔር አምላክ እውን ያደርግልህ። እንግዲህ እግዚአብሔር ጸጋውን ያብዛልህ። ከዚህ በላይ ቤተክርስቲያን እንድታገለግል ብዙ ትሩፋት እንድታተርፍ እግዚአብሔር ጸጋውን ያብዛልህ። ተባረክልን። መልካም ልደት ብያለሁ። በጣም ተወዳጁ ወንድማችን እንግዲህ ዛሬ ልደት ነው እና ደግሞ አግባ። ይሄ ቴድሮስ የሚባለው ልጅ ቴድሮስ አሁን እንዳይንጫጫ ደግሞ ቴድሮስ ብዬ ስል ስለማን እንደማወራ ስሙ ስር ሲጠራ እንትን አይልም እና ምን እንደሚል ታውቃለህ? ቶሎ የማያገባ ዲያቆን እርጎ ነው ይላል። እርጎ ብሎ ነው ይጠራል። እኛ ራሱ አሁን ምን እንደሆነ አላውቅም።
አይ ይሄ የታመነበት ነው አይደል? ፈለገ አርመኝ እስኪ። በጣም freeze ካደረገ ድቁናው ላይ ከቆየ ዲያቆን እርጎ ነው የምለው አሁን ስጠራው ሱራፌልን ማለት ነው።
ድቁና ሲረጋ ይላል።
ለምን ብዙ እድሎቹን ያስመለጠ ሰው ነው። እሺ ምን ላድርገው?
ፈለገ
ምንም ላደርገው አልችልም።
አረ ጥሩ ስም ነው። እኔ ያው ሞኬ ከቀጣይ ዓመት ጀምሮ እርጎዬ ብዬ ነው የምጠራ ማለት ነው። እኔ እንኳን already ያው ወደ ጵጵስናው ስለሚሄድ ያው እኔ ክርስቶስ ሙሽራ ነኝ። እናንተ ግን እርጎ ከመሆን መድኃኒዓለም ያድናችሁ። እኔ ሌላ ምንም ማለት አልችልም።
ስማ ይኸውልህ ፈለገ፣ አሁን ታላቅነትህን ተጠቅመህ ባሮኬ ህዝብ ፊት እንደዚህ ፈንጭቶብኛል፣ ስለዚህ unfollow አድርጌዋለሁ፣ ጭራሽ inbox ምናምን እንዳያደርግ ሁሉ
Block አደረገው፣
Block ላድርገው እንደውማ ይሻላል።
Block አድርገው፣ block አድርገው። ቡራ ከባድ እንዴ! ምን ሆነህ ነው? ነፍሰን ነው ገና የሚያስጨንቃት። ናታኔም ይላል። ናታኔም the photographer።
ሰላም በለን ሙለር ሰላም በሉ። አረ ቀይረው ካካ።
ዲያቆንዬ እንዴት ናችሁ? መልካም ልደት። ፈለገ ሰላም ነው ወይ?
Thank you.
እንዴት ናችሁ? ሁላችሁም እንኳን ተወለድክ
አሜን አሜን።
ብያለሁ። ቴዳዬ ሰላም ነው? ሁሉም ሰላም?
እንዴት ናችሁ ሁላችሁም?
ኧረ ተው ሙለር ተው፣ ንግግሩን የቢሮ አታደርገው ተው። እኔ እኮ አሁን ማመልከቻ የምታስገባ ነው የሚመስለው። ተው ሙለር ተው፣ ግን ተው።
እሱን እኮ ነው ልዩነታችን። አየህ ፈለገ፣ እኔ ልጅ አለ አግብቻለሁ። እርስዎ አዩት ተፎገሩ። አሁን
ይኸውልህ ስቀሰቅሰው፣ ይኸውልህ አየኸው ጨዋታውን ጀመረ። ይኸውልህ
ዲያቆናት ከበውኝ እንዴት አድርጌ ላወራ? መሀል እኮ ነው ያለሁት።
ሙለርዬ ስላየው በጣም ደስ ብሎኛል። አንተም ያው እንኳን ተወለድክልን በእውነት ሙለርዬ፣ ያው ማለት የዕለት ቀን ባይሆንም እንኳን ተወለድክልን ትላለህ።
ናቱ ሰላም በለን። ኧረ ናቱ።
እኮ ናቱ ካሜራውን ከፍቶ በምልክት ቋንቋ ብቻ ይናገር please። እኔ ድምፁን ባልሰማው ደስ ይለኛል። ኧረ እኔ እርሶና ስልኮት I don't know። በስመ አብ ያላችሁ ቀረቤታ ያላችሁ communication Jesus።
ምን ስልኩ ብቻ እንዴ ትቀልዳለህ እንዴ?
ታዲያ በእርሶና በስልኮ መካከል ያለው መካከለኛ ትላለህ። ኧረ ናቷ፣ ኧረ ናቷ፣ በስመ አብ ይምጻ መንፈስ ቅዱስ።
መካከለኛ ካልከው የኋላ ጠላት የሚሻረው ደግሞ ከጀርባ የነበር ነው።
እንዴ ግድ ነው። ያው ነው እንደ ሎጥ ሚስት አንዳንድ ጊዜ ነገሮችን ወደኋላ ዞሮ መመልከት አያስፈልግም። ወደፊት ነው የኔ አባት መቤቴን የታ አባቱ ኮርተንብሻል። ናቱሻ ዲያቆን አንተም ባየ አይኔ ሌላ ለምን ደነል ነው እንግዲህ።
አይ ደግሞ የምር እንዳያደርጉት ደግሞ።
አረ ግድ ነው እንጂ። እርሶ ግን አንድ ነገር ሰሙኝና እውነት ነው ግን ዲያቆን ማለት በእርግጥ በውስጥ ጠይቆት ይችል ነበረ፣ ግን እንደው live ም ላይ ቢሆን ያው ወንድሞች ናቸው። እውነት ነው ዲያቆን ናቱ ይሄ
ምኑ?
የካልሽየም እና የዚንክ plus እጥረት አለባቸው የሚባለው ነገር ዲያቆን ናቱ እንዲህ ምንድን ነው ነገሩ?
እሺ ደህና አደሩ።
አረ happy birthday በለው please፣ happy birthday በለው። Roast ትላለህ መንፈሴ roast። አረ happy birthday በለው ማርያም።
የልጁን ልደት ለማበላሸት የተደረገ እንትን ነው።
Happy birthday በለው ይኸው ናቱ።
ድገሙ አንዴ አንዴ ፈለግ የምንድን ነው እጥረቱ?
ያው ሞኪ አንተ ላይ ያለው ጥረት ነው። Already አንተ ላይ የሚታየው ምልክት ነው። ናቲም ላይ የሚታየው።
ፈለገ ባለ ልደቱ ላይ ማቲ ኧረ ቢያንስ።
ኦ ዛሬ ለካለትሽ ነው ሞኪ፣ እግዚአብሔር ዛሬ ለትሽ ነው። ይቅርታ የኔ አባት።
ልጁ ወጣ እንዲያውም ራሱ።
አንቺ ስሞክ፣ አንቺ የሰው ስማርትፎን እንኳን ተወለድሽልን።
ኧረ phone አይደለሁም እኔ ሰው ነኝ።
አይ just express እያደረኩሽ እኮ ነው። Just አለ አይደለ እንደ ስማርትፎን ነገር ነሽ ነው ነገሩ።
እኔ smart ሲባል አንተስ ምንድን ነው የምትባለው? እሺ ቆይ።
ዲያቆን ሞኬ ማለት በህይወት ደስተኛ ነው ወንድማችን። ምንድን ነው የምትጨቃጨቀኝ? ዲያራ አልፈ ልደተን አክብር። ምንድን ነው የግድ ካላስቀየምከኝ የምትለኝ? ተው በመድኃኔዓለም ልደተን አክብር። እንዴ እንደውም እኔ ዝም ብዬ ሁልጊዜ እኔ ስትጨቃጨቀኝ ምን እንደምመስለኝ ታውቃለህ?
እኔ እኮ ምንም
እግዚአብሔር ድምፅ ተስተካከለ እንጂ አንድ ማርቆስ የሚባል ፕሮቴስታንት አለ። በጠዋት መጥቶ እንዴት ነህ ፈለገ የሚለኝ መድኃኔዓለም ምንድን ነው የምትጨቃጨቀኝ? ምን አድርግ ነው የምትለኝ ሞኬ?
ማርቆስም ዘው ከማርቆስ ጋር ታነጻጽር 3 ዓመት ሙሉ ሲጨቃጨቀ ነበር። ነገራችን ላይ ታውቀዋለህ፣ አሜሪካ እንዳለ እሱ ልጅ።
አይ መኩ accent ኡ ይደገም። Accent ኡን ብትደግመው ፈለገ በጣም ይቅርታ record አላደርግ ነው።
ኧረ አልደግመውም።
ለታሪክ መቀመጥ አለበት ይሄ ድምፅ።
እንዴ አንተ እኔ ግራ ቢገባኝ ማለት ነው ማነው ጧት ጧት በቃ እንዲህ እየመጣ እንድትበጠብጠኝ የሚከፍለን ያልኩት በቃ እንደ ሞኬ እንዲህ ከላይ ከታች ከቀኝ ከግራ እያጣደፈ ሰላም ነሳኝ እኮ።
እኔ እኮ ሰላም አላነሳውም፣ እንዲያው ታውቀዋለህ። ኧረ ሰላም ይብዛ።
Anyways ሞኬ ሰረሰው ቅዳሜ ጾም መያዣ ነው እና ልደትህን ገርጂ ታክሲ ተራ። በዚህ አጋጣሚ እዚህ ውስጥ ያላችሁ እህቶች ወንድሞች፣ እንግዲህ እንደምታውቁት ለወላይታ ሀገረ ስብከት ለአብነት ትምህርት ቤቱ አቡነ ይስሐቅ ላሰሩት አብነት ትምህርት ቤት ገቢ ማሰባሰቢያ እንዲሆን እኔ ልደት የአብ ልጅም ጭምር አስተናጋጆች ሆነን ገርጂ ታክሲ ተራ ኑ ኮርነር ካፌ በጣም ብዙ እንግዶችን እንጠብቃለን። መጥተው እዛ በልተው ጠጥተው tip ኣቸውን ብቻ እንዲሰጡ ነው የምንፈልገው ለአብነት ትምህርት ቤቱ። እና በዛ አጋጣሚ ሞኬ ልደትህ ነውና መተህ በቃ እዛ ቤት የምትፈልጋቸውን አይነት ነገሮች በአጠቃላይ እንድትጠቀም ያው ጋብዣሃለሁ። በቃ ያው ልደትህን ዛሬ ከመሸ ማክበር ስለማንችል ቅዳሜ መተህ እጅግ በጣም በፕሮቲን የበለጸጉ ምግቦች አሉ። እጅግ በጣም እንደ ዳቦስ ዳቦስ ያሉ በካልሽየም በ zinc plus የበለጸጉ ምግቦች አሉ። መተህ እንድትመገብ በልዑል እግዚአብሔር ስም እጠይቃለሁ። እንዳቀር ገርጂ ታክሲ ተራ ከ6 ሰዓት እስከ ምሽቱ 2 ሰዓት ድረስ አለን። በሚመች ሰዓት መተህ ያው መሳተፍ ትችላለህ። እንዲህ የምግብ ማስታወቂያ ሲሆን ቡራ ከቻል አይደል?
አምኖ ሊመጣ አይ አምኖ ሊመጣ ማለት ነው። ስማ፣ በኪስ በርከት ያለ ገንዘብ ይዘህ ሂድ።
አረ አረ ሞኬን በነፃ ነው የምናስተናግደው።
ዲያቆን መኩ
በእውነት ቴዲ ችግር የለውም። ግን ምንድነው ያው ሌሎች ሰዎችን ይዞ ቢመጣ ምን ይጠቅመናል? ያው ለገዳሙ የሚሆን tip ኣቸውን እንዲሰጡ ያው ሰዎችን ይጋብዝልናል ማለት ነው። ያው ሞኬ ምንም እንዳታስብ፣ በነፃ በነፃ ነው የምትጠቀመው አንተ። ቡራ ከፍለህ ነው የምትጠቀመው brother። ምንም ተደርቦ መምጣት የለም ምንም።
ፈለገ።
ወይ ሙለሪ ወይ የኔ አባት።
ዲያቆን እኮ የሰርጉ ላይ ብፌ ራሱ እኮ ሊከፍሉ ነበር።
እ? እ?
በቀደም የያሬድ ሰርግ ላይ ብፌ ራሱ ሊከፍል ነበር እኮ።
ማ?
ቴሌ ምናምን እያደረገ
ዲያቆን ሞኬ በጣም ስሜት የሚሆነው ነገር አለ በእውነት።
ቴሌ ብር አላቸው።
ቅዱስ ሚካኤልዬ፣ ሰው ሰርግ ላይ ተጠርቶ ሂሳብ ሊከፍል አንተ ቸር ነህ በእውነቱ። ቸር አገልጋይ ማለት እንደ ሞኬ እ?
ፈለገ ልደት የመጀመሪያ ሚዜው ሲሆን ነው አይደል?
እ?
ልደት ለመጀመሪያ ጊዜ ነው ሚዜ የሆነው።
ማንም አድርጎት አያውቅም። አይገርምህም? በስመ አብ ወወልድ። ማንም ሰው አድርጎት ወግ ማድረግ አሳየው ያሬዱ፣ ወግ ማድረግ አንተ ማንም ሰው አድርጎት አያውቅም ነበረ ሆነ አሁን በአሁኑ ዘርፍ እንዲህ።
አይ ለመሰል ሙሉ ፕሮግራሙ ሲስቅ ነበርና በህይወቱ ደስተኛ ሆነ።
ኧረ በስመ አብ። አይ ምን አለ መሰለህ፣ አንድ ወዳጅ ነበረው ባሌ ሮቤ እያለ እሱ ሲያገባ ሚዜ ይሆናል ብሎ ተስፋ የሚያደርግበት እና በመሀል ተስፋው ጨልሞ ነበረ፣ ከሸፈ፣ ወታደር ሆነ ልጁ ምናምን ነገር እና በቃ ማለት ተስፋውን ነው የጨለመበትን ነገር ያነጋለት ያሬዱ already። አረ ያሬዱ በዚህ አጋጣሚ ክብር ምስጋና ይገባዋል ማለት ይቻላል። በእውነት ይሄ ልደት የእሱን ስም please በቻላችሁት አቅም ዛሬ ደስታ ቀን ነው ባታነሱት ደስ ይለኛል።
ስንት ጊዜ ይሆናል?
እኔ ግን ፈለገ የዛለታ የመጀመሪያ ሚዜ የሆንከው አንተ ነህ የመሰልከው። ምክንያቱም earphone እያዳመጥክ በሌላ መዝሙር reaction እያሳየ ነበር። የሚዘመረው ሌላ ነበረ፣ አንተ
እሱ ልምድ ያለው ሰው ነው እኮ። እሱ ሲለምድ የሚንቀው በቃ ሚዜነት በዝቶበት እንትን ያለ ሰው ነው።
ቴዲ አመሰግናለሁ። ቴዲ በጣም ቃል please gifter ኦች፣ please gifter ኦች ለቴዲ please እባካችሁ እዚህ ውስጥ ያላችሁ
ዜዶ እያጽናና ነው፣ እያጽናና ነው ፈለገ።
አስራታቸውን ያውጡ።
ኧረ በስመ አብ። እኔ በነገራችን ላይ በጣም የሚገርማችሁ ነገር በጣም experience ያለኝ ሰው ከመሆኑ የተነሳ I don't know why እኔ መሀል ላይ በቃ ዝማሬ እየተዘመረ ነው ራሴን ያገኘሁት። በቃ ቁጭ ቁጭ ብዬ እያለ ነው እኔ ማስታውሰው ከምኔው ተነስተን ደረጃውን ወርደን እታች stage ላይ እንደተገኘን አናውቅም። በቃ ማነው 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 ባለ ተራ ሲባል ብቻ ነው ብዙ ነገሮች ትዝ አይሉኝም።
ልደት ቦታ ሁሉ ሲቀያየር ነበር አይደል? በአራቱም ሚዜዎች በኩል እየቆመ።
አይደለም ልደት ድጋሚ ብፎ ማንሳት ፈልጎ ነው።
ስንተኛ ነህ ፈለገ? አንተ ሚዜ ከሆንክ
እ? እ?
ስንተኛ ጊዜ ነው?
ጊዜ ነው።
ማነው መዝሙር የከፈተው?
ቴዶ።
እኔ ጋ ነው ያው ልጅ ጋር ተከፍቶ ነው። ልጃችን መዝሙር አዳማጭ ነው። ለዛ ነው። እሺ ይቅርታ።
እና ፈለገ ስንት ጊዜ ይሆናል አንተ?
እኔ አሁን ያሬዶ አራተኛ ነው።
የምር?
በእውነት።
ያው አስመስክረሃል ማለት ነው።
እንዴ በስመ አብ።
አርጅተሃል፣ ሄደሃል። አርባዎቹ ልገባ ጥቂት ይቀርሃል።
የምር በቃ ይጳጳሳል ማለት ነው።
አግባ።
መኮንን አድርገዋ።
ከሶስት በላይ ሚዜ የሆነ አያገባም።
በቃ።
እኔ ጳጳስ ነው መሆኑ ፈለ ሲጀመር ሙለር አሁን ለዚህ ጊዜ እንደው ማይክን ከአረዝ አረ ኢየሱስ።
ሲጀመር ጳጳስ ብትሆን ነው እንዴ አንተ ሚዜ የምትሆነው? ምን
ምንም ችግር የለውም። ምንም ችግር የለውም። አንተንም እንትን
ማስረጃ ማን አለ? አስደግፍ እስቲ።
ይኸውልህ ሸበለውን ከፈተ። ይኸውልህ መቤቴን ይምጻ መንፈስ ቅዱስ። እስቲ ሁላችሁ ይምጻ መንፈስ ቅዱስ እያላችሁ ጻፉ። ይኸውልህ አይስራ አይስራ ወንድማችን ሱራፌል ይቅር ብያለሁ። በቃ ምንም ችግር ይቅር ብያለሁ። ምንድን ነው ይሄ? ምንድን ነው በዚህ በዳር ያለው? አረ ሸፈነው እሱኛውን part።
አመሰግናለሁ።
አረ ይሄ
ይኸው ይኸው።
አየህ ገዳለው ፎቶ ራሱ።
ፈለገ ገርጂ ነው የምታገባው?
ምን የሚያካክሉ ሰዎች ነው የምታሳየን?
አዩት።
ሱሬ። ልደት ግን ለምንድን ነው ደስተኛ ያልሆነው?
ምን አከሉብህ ደግሞ?
ምን አውቃለሁ። ስማ እኔ በጣም የገረመኝ ነገር የልደት አፍንጫው ፋፍቶ ነበር።
ሙሽራ መስሎ ነበር እኮ ይዛለትማ።
ይኸውልህ አሳያቸው። ይኸውልህ የልደት አፍንጫ እንዴት እንደፋፋ ሹፎ እርሾ የነካው ዱቄት መስሎ ይኸውልህ ሹፎ እዚህ በስመ አብ ኢየሱስ። ኧረ አርቀው please።
የናይጄሪያ ፓስተር አላሉትም? የናይጄሪያ ፓስተር።
ማንን ነው?
ፈለገ ነው መሰለኝ።
እሺ።
እኔ አላውቅም። ከታች ነው ያሉት፣ እኔ አይደለም።
አይ ችግር የለውም። ያው ዛሬ ልደትህም አይደል? ምንም ነገ እኮ ሌላ ቀን ነው። ችግር የለውም። እናወራለን።
ቴዶ አረ ቅድም እኮ ቴዶ የሆነ ነገር እኮ እያወራ ነበረ። በውስጥ ብንቀጥላት ቴዶ ቅድም ያወራናትን።
ይኸውልህ
ይኸው ፈለገ ገዝትልኝ፣ የወደፊቱ ጵጵስናህን ተጠቅመ ገዝትልኝ። ይሄን ሰው ኦ ባለልደት።
የባለ ልደት ምስት ያሳየ።
I think እነ
ነካብት ሄድ አይደል?
ፎቶ ብቻ ነው።
ስማ ስማ።
ኪዬ መልካም የልደት ምኞት ልመኝልህ አድርጎልኛል እያለች ነው።
ባለልደቱ እዚህ ጋር ከበሮን በቃ ምንም አላስተረፉትም እኮ።
እኮ ምንድነው አባ ገብረ ኪዳን አንድ ጊዜ ሲያስተምሩ ከበሮ ስትመቱ ወደ እህቶች እየተመለከታችሁ አትምቱ ብለው አስተምረዋል። አሁን ዲያቆን ሞኬ ማስተካከል ያለበት ብቸኛው ነገር ያ ነው። ተሙን አስገባው እስከዛ።
እኔ እወርዳለሁ፣ አንተ አስገባለሁ። Okay.
ሰላም ደሩ ማማዬ፣ ቆይ እኔ ልወጣ ልውረድ።
መኩ ለምንድን ነው ወደ እህቶች እያየህ ከበሮ የምትመታው?
ሰላም ሁኑ። ባሮኬ ፈለገ ደህና ብደሩ።
ኧረ ቆይ ሙለር።
ማማዬ ግብ ይበላል።
እያለሽ
አለው። ሰላም ብያለሁ ሁላችሁንም። እንዴት አመሻችሁ? እንዴት ዋላችሁ? መኩ እንኳን ተወለድክልን፣ እንኳን ወደዚህ ምድር ከቻልክ። አንተ በመምጣት ደስተኞች ነን እና happy birthday ብያለሁ። አንድ መልእክት ነበረኝ መኩ፣ መናገር እችላለሁ?
ኧረ ትችላለሽ። ቤት
እሺ፣ እዚህ ውስጥ ያላችሁ 950 ምናምን ሰዎች ይታየኛል እና አንድ ቪዲዮ ሰርቼ ነበር፣ pin አድርጌዋለሁ። ካስፈለገ አሁን ካካ ያሳየናል እና viral
መታወቂያ እስኪያገኝ ይጨቀጭቀኝ ነበር ከስር ከስር። እንኳን መታወቂያው ተገኘ፣ እንኳን ተገኘለት።
ተው የተወደድክ
እንዴት ነህ?
በእውነት
ማማዬ ሰላም ብያለው። ቴዶ፣ ዲያቆን ሱራ፣ ዲያቆንዬ ዛሬ ልደቶት ነው መሰለኝና በጣም ነው እንኳን ተወለዱ፣ እንኳን ወደዚህ ምድር መጡልን። በጣም ከምንወዳቸውና ከምናከብራቸው መልካም ወንድሞች መካከል አንዱ እርሶ ኖት። እንኳንም እግዚአብሔር በምክንያት ወደዚህ ምድር አመጣሁት ወንድሜ።
አሜን።
ካወቅኳቸው ሰዎች መካከል አንዱ በእርሶ ነው የምደሰተው። እንኳንም ያወቅኩት እንኳንም ወንድሞት ሆንኩኝና የምር ሞኬ በጣም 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 ምስኪን ሰው ነው። ሞኬ ከማውቃቸው ወንድሞች መካከል ምስኪን ሰው አንዱ ሞኬ ነው እና ስላወቅኩ ደስ ብሎኛል። ደግሞም ወንድሜ ስለሆንክ፣ ሰው የማትንቅና ሰው አክብረህ የምታወራም ወንድማችን ስለሆንክ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ እድሜ ላይ እድሜ ጨመረልህ። እድሜህ እንደ ማቱሳላ ይርዘም እላለው። ግን ስለ ከበሮ አመታቱ የተወሰነ ብቻ ልበል። ከበሮ አመታቱ ላይ የተወሰነ ሊሂድበት ወንድሜ ቡራ። አዎ እና
ባልደቱ በልደት
አዎ፣ አይ ክህነት፣ ስለ ክህነት የሚያውቁ ወንድሞች ሲያወሩ ከበሮ በእህቶች መካከል አትምቱ ከተባለ ሊያስወግዞት ይገባል። እና እርሶ እህቶች ጋር ምን ሊሰሩ ይደበድባሉ? እና ይወገዙልን።
እኔ ቡራን ለማስደሰት ነው።
እና ቡራን ለማስደሰት ታዲያ እህቶች ጋር ምን፣ ሁለታችሁም ተወግዛችኋል። ሁለታችሁም ተወግዛችኋል።
ስማ አንተ ቆይ ተው ራሱ ቆይ እሱ ፊቱን ከበሮውን ይዞ ፊቱን ወደ እህቶች እንደዞረ በምን አወቅ?
ወይ
አንተ አይኖች ወደ እህቶች ጋር ምን ይሰሩ ነበር?
አይ እኔ በነገራችን ላይ ምንም አላውቅም። ስለ ክህነቱ የሚያውቀው ዲያቆን እስጢፋኖስ ናቸው የነገሩኝ። እኔ አላውቅም፣ ሲነግሩኝ ነው።
ምንድነው እንደዚህ አድርገህ pose የምታደርገኝ? በጌታ ስመረ እንትን ምን አይነት ሰውዬ ነው?
ባሩኪ የኔና ያንተን ፎቶ አይተከዋል? በጌታ አልፖሰትኩትም ጓጉቼ።
ሀሳቢያችን በጣም እጅግ ወንድማችን ያሬድ እንኳን ደስ አለህ፣ እንኳን ለዚች ቀን አበቃህ እላለሁ እና ለእህታችንም ለቅድስቴም ልክ እንደዛው ማለት ነው እና መልካም ጋብቻ ይሁንላችሁ። እንወዳችኋለን። የአብርሃም የሳራ ያድርግላችሁ። እስከ እርጅና ድረስ አብራችሁ ተጓዙ። እናንተን የሚታዘዙ እግዚአብሔርን የሚፈሩ ልጆች ለሀገር ለቤተ ክርስቲያን የሚጠቅሙ የጌታ ባሪያ የሆኑ ልጆችን ይስጣችሁ። ደስተኛ ሁኑ።
መኳንንት በርሄ ነኝ ከቦሌ መድኃኒዓለም ማለት ነው የቀረው።
ምርቃት በቃ ሽማግሌ እኮ ነው በቃ የሽማግሌ ምርቃት።
አይ መኳንንት በርሄ ነኝ ከቦሌ መድኃኒዓለም ማለት ነው የቀረው።
የባሩክ
ራሱ ልጅ በጌታ ልጅ
ጨምርበት እሱን።
ባሩክ
ቴዲ ግን ጸጥ እያልክ ግን የምትወረውራት ግን እቺ ምን ከሞኬ ጋር ችግር አለበት ቴዲ ወይ በግልጽ ንገረው።
ኧረ እኔ ባሮክ ያው በህዝብ ፊት እኮ የፕ አለብኝ እኮ፣ ስንት ወዳጅነታችንን አላፈረሰውም።
እና
ተሙ አላየህም እኮ አንተ።
አንተ
አሁን እንጨርሷለን ካቆምንበት ስለ ቴዳ እንዴ።
ኧረ መጀመሪያ በህዝብ ፊት ካድ
እና ከቴዳ በላይ ማን ወንድም አለኝ? ማንም።
እኮ መስክር፣ እንደዛ ግፋ፣ ቀጥል። ሌላም ሌላም ጨምር። ቅድም ተሳስቼ ነው፣ ሰይጣን አሳስቶኝ ነው።
ባሮኬ block ተደርጋል እኮ፣ አልሰማም እንዴ?
በት እነማን መናፍቃኖች።
Block አድርገዋል እኮ። ቴዶ። ቴዶ block አድርገዋል። አሁን ላድርጎ ብሎ
ማለት
እንዴ ቆይ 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 ቆይ፣ ኧረ ዲያቆን ይቅርታ፣ እኔ እኮ እዚህ ቤት እኮ እኔ Live ላይ ምንም አናውራ እንዴ?
አቤል መጣ።
ደግሞ ቴዲን መናፍቅ አልከው።
አሀ፣ እሱ እንዳረገኝ እኔ እሱ እንዳረገኛል ብዬ expect አላደረኩም።
አልከው።
አቤልን አስገባውና ከካናዳ ማግባት ያለውን ጥቅም ያስረዳ፣ የተጠቀመ ያስረዳ።
ቴዲ መናፍቅ?
ማን ያወራ የነበረ ማን ያውጋም ነው የቀበረ የሚባል ነገር አለ። እውነት ነው። አቤልን እስኪ ያስገባው መኩ።
ማን ያርዳ? ማን ያርዳ? ማን
አዎ፣
አቤል ሙያዊ አስተያየት እንዲሰጥ በዲያቆን መኩ ልደት ስም እንጋብዛለን።
ማን ያርዳ? ምንድን ነው እሱ ባሮኬ?
ሙያዊ አስተያየት።
ተረቱን ሱሪ አጥና፣
እ?
ተረቱን አጥና አንተ ሱሪ።
ኧረ አዎ፣ አዎ። ልደቱ ትንሽ ደመቅ ማለት አለበት በዚህ ጨዋታ። አዎ ጎሽ፣
አዎ።
ጥያቄ መጠየቅ ማቅረብ ትችላለህ። እሺ ብሩኬ። እና ልጅቷ ግን ማለት አትችልም፣ ምክንያቱም እኔ ጋር ነው ያለችው።
ኢትዮጵያ ያላችሁ እህቶች እዚህ ጋር ጠርጥሩ። ኢትዮጵያ ያላችሁ እህቶች ከባሩክ ጋር ያላችሁ በውስጥ እኔም ብቻ follow አድርጉኝ።
አሀ ጭራሽ ያላችሁ፣ ኧረ ተው።
ይውዬ ሰላም ብያለሁ።
መታወቂያ ስትሰጠው በሴቶቹ ቁጥር እንትን ነው እንዴ? መታወቂያ ያሰጠው አልገባኝም።
በጣም እኮ ነው የምታሳፍሩት። በእውነት አሁን እናንተ
ተሙ ትክክለኛ ስራ ሰራ። አሁን ተሙ ትክክለኛ ስራ ትክክለኛ
አይ እኔ ብቻ በውስጥ አውሩኝ እና ኢትዮጵያ ያላችሁ
በነገራችን ላይ አሁን ከስር ለሚሰማ ሰው ተሙ እውነት ነው የሚመስላቸው፣ እውነት የምር ነው የሚመስላቸው። እና
እኔ እኮ አይደለሁም። ምን አልክ? ራስን የተረትከው ማን ያውራ የነበረ ምን ያርዳ የቀበረ ነው ምናምን ስትል ሰምቼ ቴዲ ስለሚያውቅ ስለ ካናዳ አወራ።
አለ።
ራስን የተረትከው።
አይደለም የለ ቴዳ ምንድን ነው ያለው መሰለህ? የቴዲ ሀሳብ
ጭራሽ ተረቱን ደግሞ ለእኔ ይሰጠኛል እንጂ አታየውም እንዴ?
ቴዳ እያለ ያለው ምንድን ነው?
ይኸውልህ ተሙ ወደዚህ ተስቧል ብሩኬ አልኩኝ። ቅድም ፈለገ የሆነ ነገር ሲል አይ ብሩኬን በተመለከተ አንድ የሆነ ርዝቅ አለ እጃችን ላይ ምናምን ብዬ አወራው። ከዛ ይኸው አይወጣጠርልህም እንዴ?
ወደ ካናዳ
እኛ ጋር እኮ ይሄ ነገር አዲስ አይደለም አይደል እንዴ?
ምን ማለት እንደሆነ ቆይ ቆይ፣ አይደለም አይደለም።
ዲያቆን መኩ ምናምን
ቴዳ ግን እንዲህ ስትል ምን እያልክ እንደሆነ ግልጽ አድርግላቸው ከስር። ኧረ ሌላ ታሪክ ውስጥ ናቸው ሰዎች።
ለማንኛውም አቤኒ ሙያዊ ማብራሪያ ይስጥ ዲያቆን መኩን happy birthday ብሎ። ቅድም ግን ፈለገ ሰምታችሁታ happy happy birthday ሲል የሆነ አራራይ ዜማ አድርገዋል። Wow ልደቱ ደመቀ ይላል። ልደቱ በደንብ ሞቅ ደመቅ እያለ ነው።
በስህተት ነው የሚሆነው ይሄ ነገር በስህተት ነው የሚሆነው።
Okay፣
ዲያቆን ጎን ላይ መሆን ጥቅም አለው።
በስህተት ነው በሉኝ።
ይሄ ነገር ዲያቆን
አዎ የምር
በስህተት ነው።
በስህተት ነው ይደገም፣ በስህተት።
ኧረ ለተሙ
እንዲነክሰኝ የተመኘሁት ሆኖ መጣ አለ።
ኧረ ለተሙ
በቃ አሁን
እንዲነክሰኝ የተመኘሁት አለ።
ጥቁር አድርግ፣ ቶሎ በል፣ ጥቁር አድርግ፣ ጥቁር አድርግ።
ብራቮ፣ በቃ ብራቮ። ይሄማ በስህተት ነው። እንኳንም ከዲያቆን ጎን
እንኳን ተወለድክ።
ቶሎ መልስ ተሙ። በስህተት ነው።
ኧረ ወደዛ በስህተት ነው ትላለህ። ይደገም።
ተሙዬ እንኳን ተወለድክ፣ እንኳን ተወለድክ፣ እንኳን ተወለድክ። ደስ
Thank you, thank you። እንኳን ጌታን እንኳን
ቀጣይ ግን የተሙ ልደት ነው ወይስ የማን ነው?
የኔ ቆንጆ
ቀጣይ
ታሙኮ ተወልዶ
ተሙ ያንተ ተወልዶ ምን ጨርስ
እና ማሚታ ትስማሚያለሽ? ተሙ ተወልዶ ነው የሚለው አይተሻም እንደሚያክል
ማለት
ተሙ ወንድማችን
ብሎ ነበር። ድገመው ድገመው።
ተሙ ወንድማችን
ማማዬ ምንድን ነው ያልሽው? ተወልዶ ነው ወይ ያልሽው?
ተሙዬ
ታዲያ ተገኝቼ ነው? ኧረ ተው።
በቅሎ ነው እያልክ
ኧረ ያለችን አልሰማህም? በጌታ
ጠሙ ምን ሲልህ እንደነበር pause የሆንክ ሰዓት ተዘርቶ ነው የበቀለው እያለክ ነበረ።
አንቺ አይ አይ፣
ሂዊ የለችም ግን ሂዊ
Pause ሆነ ነው pause ሆነ ነው ድገመው እያልኩት ነበረ።
ሂዊዬ፣ ኧረ ሂዊ አሳዘነችኝ። ጌታ ስጠፋ
Okay፣ በቃ አታልቅስ። ና ና ና።
ተሙ እንዴት ነህ?
አለሁልሽ ውዴ፣ እንዴት ነሽ? እኔ ውይ ጠፋሽብኝማ።
አለ እግዚአብሔር ይመስገን።
ሁሉ ሰላምማ?
ጠፋህ አንተ።
አለሁኝ። እንኳን ተወለድክ በይኝ እስኪ።
ከምን ለመሸሽ ነው? ከምን ለመሸሽ ነው አንተ?
እንኳን ተወለድክ በይኝ።
የአንተና የፈለገ ልደት አያልቅም እንዴ?
አይ ዛሬ ነው ልደቴ።
መኩዬ እንኳን ተወለድክ። በጣም ደስ ብሎኛል ስለተወለድክ። እግዚአብሔር ስላንተ ይመስገን። ስላወኩ ደስ ብሎኛል።
Thank you እህቴ።
አንተ ማታ ባሮኬ ሰላም ነህ?
ባሮክ ኧረ ተው።
እንዴት አለሽ ውዬ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም? ማሜ ሰላም ነሽ?
እንዴት ነሽ?
አለን አለን።
ይመስገን። እንዴት ነሽ?
አለን አለን።
ደህና ነኝ። መኩ
አለሽ? ኧረ አንቺ
አለን። አንተ እንዴት ነህ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
ባለ ልደቱ እግዚአብሔር ይመስገን። እሺ በቃ ተጫወቱ።
እሺ፣ thank you ደግሞ አመሰግናለሁ በጣም። ቀጥል ባሮካ።
አንቺን አስገባው። እሺ
እ
አንቺን አስገባው። እሺ አቤሊ።
ሰላም ነው ባርኬ፣ እንኳን ተወለድክ ዲያቆን። ስንት ዓመት ነው?
አቤት ምን ነው የፖሊስ ጥየቃ ምናምን አይነት አደረግከው? ቀጥታ በቃ እንኳን ተወለድክ ስንት ዓመት ነው ምናምን።
እድሜህን ባትዋሽ ኖሮ gift ኡ ተመስገን ጋር አይገባም ነበር። እንደ ሀሳብ።
አቤሊ።
በጣም አድናቂ ነው የሰጠኝ። ከይቅርታ ጋር አቤኒ ስርዓት ብትይዝ ይሻላል። በጣም አድናቂዎቼ ናቸው gift የሰጡኝ እንጂ ለምን እንደው በስህተት የሚሰጠው? እኔ አድናቂዎቼ ናቸው የሚሰጡኝ፣ በስህተት አይሰጥም። ደግሞ ትናደዳለህ እንዴ? ይቦልከኝ እንዴ?
ልጅቷ እንደሆነ አሳያለሁ።
አሁንም ከጎኖኝ
ተው።
መኩ መኩ።
አባ አባ።
ኧረ መኩ ወንድ ነው የሰጠው እኮ ልጅቷ አላልክ።
አረ ወንድ ነው እንዴ? ቀጥላ ቤና። አረ እንኳን ደህና መጣ።
አይ ደስ ብሎኛል።
እንትን ነው light ኡ ዝቅ ብሎ ሲመጣ ይላል።
እንኳን ተወለድክልን ወንድማችን መኩዬ።
አሜን። Thank you, thank you bros።
ቴዶ ኧረ በጣም ብዙ ሰው እየጻፈልኝ ነው። ጌታን ምንድን ነው ይሄ ነገር?
እንዴ እመና እጅህን ምታ። ምን ሆነ ነው የበገበያ አድርገው? እኔ እኮ አቤል ሲያወራ ነው ዝም ያልኩት እኮ።
ምንድን ነው? ቆይ ቆይ፣ ሀሳቡን ንገራቸው ምን እንደሆነ።
ሆዱን እየቆረጠው እኮ ነው አሁን።
እንዴ በቃ አንተ ገብቶሃል bro፣ በቃ አንተ ገብቶሃል፣ አንተ ገብቶሃል።
ግልጽ ለማድረግ አዎ፣ ምንድን ነው?
በቃ አንተ ከገባ ይበቃል።
ሰው አይ ከስር ያሉ ሰዎች ትንሽ አልገባቸውም መሰለኝ። አንድ እህት አለች፣ እኔ አላቃትም። ምናልባት እኔ መተዋወቅ ፈልጋለች። ማን ያቺ እህት? እና ቴዳ ስለዛ ነገር ነው የነገረኝ። ሰዎች አረጋጉት በጌታ ስም።
እኛ ምን አለን አሁን? እዛ በውስጥ ጨርሱ። እኛ ምን አገባን
እንዴ?
አይደለም፣ እዚህ ጋር live ላይ የተነገረው live ላይ የተነገረ ነገር ነው እና እኔ run run እያልኩባት መስሏል ወይ?
ባሩኬ። ባሩኬ።
እኛ ምን አገባን?
ወይ?
ምን አይነት ትውውቅ ፈልጋ ነው?
እኔ ምንም
ቀጥይበት፣ ሂጂበት። ይውይ።
ይኸውልሽ ይኸውልሽ ልጅቷ የሆነች ልጅ አለች ብዬ በጣም በጣም ፍቅር በተሞላው መልኩ አወራው። ከዛ ወጣና ኧረ እኔ ስንት አይነት እንትን ያለኝ ሰው ነኝ ምናምን ብሎ ይባለ።
እንደዛ አይደለም። ብፈልግ ነው ያልኩት።
ይኸው መኩ አለ ምስክር። እንደዛ ነው ያለው መኩ።
በማን በቴዶ በኩል ነው?
እጅ ቢመታ ይሻሏል። አቤል አዎ፣ እጅ ምታ በለው ዝም ብለህ።
ትዳር በቃ ትዳር ነው። ባሩክ ትዳር ነው በቃ።
ባሮኬ ባሮኬ።
ባሩኬ ስማ፣ maybe የወንድ ዓመት ምንድን ነው ትውውቅ ፈልጋ ይሆናል።
ትዳር ነው በቃ።
ምን ይታወቃል አንተ?
ምን አልሽኝ?
የ brother አይነት ትውውቅ ይሆናል። ምን ታውቃለህ አንተ? ቶሎ ብለህ ሌላ ነገርም ታስባለህ።
አይ ይኸው እንደዛ ነው ነገርየው፣ ሌላ ሌላ መስመር ነው።
እኔ ምንም አላሰብኩም።
እሷ
ቶሎ ብዬ አላሰብኩም።
አሪፍ ነው።
እ?
ቆንጆ ከሆነች አሪፍ ነው፣ ሂድበት።
እኮ አቤኒ እኮ ምስክርነት ስጥ። አቤኒ ለምን ዝም ትላለህ?
እኔ ግን የሚገርመኝ
ነገርኩህ እኮ እኔ በቴዶ በኩል ከሆነ ትዳር
ይኸውልህ ቆይ ተሙ አቤኒ ያወራ አንዴ ተሙዬ።
አንትሽ ሰላም ይበለን።
Okay.
አንዲ አንትሽ አለ ደክሞታል ከስራ እየመጣ።
እንዴት አላችሁ ተወዳጆች? ሁሉ ሰላም? አረ መልሰኝ ታች አድርገኝ፣ ድካም ላይ ነኝና መኩዬ፣ ያው አንተ ስለሆንክ ነው የገባሁት።
አንተ
እንኳን ተወለድክልኝ የኔ ወንድም። እንኳን ያው ቅድመ ልደተ ክርስቶስ በጣም ረዥም ዓመት እንደኖርክ እናውቃለን እና ከ2 ቀን በፊት ያከበር ነው።
ውረድ፣ ልትሄድብኝ ነው እንዲህ መጣሁ ትላለህ።
በቃ ልተው፣ ደክሞኛል። ጨዋታችሁን አላቆርፍደው፣ ነገ እደውላለሁ ወዳጄ። ረዥም እድሜ ኑርልኝ። ክህነትህን ባርኮን ደግሞ ይፍቱኝ እንደምንልህ እርግጠኛ ነኝና ወንድሜ በጣም እናመሰግናለን። በርታልን፣ ሁሌ አስተምረን። እንግዲህ ደግሞ ሰዎች ጾም ደርሷል፣ በገናም እየተማራችሁ ባሮኬ ማስታወቂያ እየሰራ ቃዴስን እየሰራ ዝም ብለህ እንደሱ ፈገግ ብለህ አትየኝና የበገና ተማሪዎችም ካላችሁ በገና መማር የምትፈልጉ እንግዲህ መኩ አክሱም ሐውልት አክሱም ሐውልት በሚያክል ጣቱ በገና ያስተምራቸዋል። ይኸው እንግዲህ እጅ ከፍ አድርገው ሰላም አለልኝ። ሰላም እንደሩልኝ ሁላችሁንም ሰላም ብያለሁ። ቴዶ፣ አቤኒ፣ ዲያቆን ሱራ።
ተመስገን ምን
ያላችሁ ሰላም በሉኝ።
በባሩክ ቀንተሃል ተሜ?
ለምን እንደ የስንቱን ነገር እንደ ኢትዮጵያ ያሉትን ነው እኔ የጠየኩት። እኔ ኢትዮጵያዊ ነኝ። ከኢትዮጵያ ያልወጣም ዋልያ በለኝ አቤኒ።
ተሙዬ ኧረ እንዳታስብ እውነት በቴዶ በኩል ከመጣ ችግር የለም። ማነው ባሩኬ ተቀብለኸዋል? ሀሳቡ ትፈልጋለህ አትፈልግም? አሁን የመጀመሪያው ጥያቄ እሱ ነው መሆን ያለበት።
አዎ ገና እኔ ብዙ ህልሞች አለኝ።
ብሻ ኖሮ ባሮኬ፣ ብሻ ኖሮ ብንፈልግ ኖሮ ብላ አብራራለት ከተፍሲር ጋር።
እናሳ እናሳ
ማማዬ please።
ሱራውን ጠቅሰ ሱራውን ጠቅሰ
የታወቀ ነገር ነው። በነገራችን ላይ ፓስፖርት የለኝም። ጌታን ፓስፖርት even የለኝም። ጉብዝና አይደለም።
ምን ሻሃዳ ልታስይዡ ነው እንደ አራት እንዲያገባ ፈልገሽ ነው?
አረ ለጋብቻ ፓስፖርት አያስፈልግም።
ባሩ ቀላል እኮ ፓስፖርት ማውጣት።
እንዲህ አረ ወዴት ነው የሚሄደው?
በአንድ ቀን የሚያልቅ
ኧረ
ስማ ባሩክ፣ በ2 ቀን ነው የሚያልቅልህ የእኔ አባት። ምንም ስለ ፓስፖርት አትጨነቅ፣ እናወጣዋለን።
እሺ፣ አሁን ፓስፖርት በ2 ቀን ያልቃል።
እንዳታስብ።
ልጅ በውስጥ አውራኝ።
ሄዶ እዛ አለች እንዴ?
ለማንኛውም ፍላጎቱ የለኝም።
ዋናው እሷ ቆንጆ ናት እንደሌለችም ነው ዋናው። ልቧ ቆንጆ።
እኔ እዚህ ነች። አዎ ቤተክርስቲያን በሄድኩ ቁጥር ከቤተክርስቲያኑ እኩል እየተሳለመችኝ ተቸገርኩ። በሱ ምክንያት ማለት ነው። በር ላይ ነው የምትጠብቀኝ ስገባ፣ ስወጣም በር ላይ ነው የምትጠብቀኝ።
ኧረ እዚህም ተቸግረናል።
የዘበኛው ልጅ ነች እንዴ? ቴዶ
ቅዳሴ በገባን ቁጥር
የዘበኛው ልጅ ነች።
በጣም እንደተስማማው የምታውቀው ማለት ነው። ገና ሳያገባ ፓስፖርት የለኝም አለ።
አይደለም እንደነዚህ አይነት ነገር ፍላጎት እንዳልሆነ እንድታውቁ ነው።
ይኸውልህ ተሙ ለመታወቂያ የሆነ ማለት ለፓስፖርት አያንስም፣ ችግር የለም።
ከዛ አንጻር
አረ ችግር የለውም ቴዲ አናዋስ።
አቤኒ ግን ብትነግረው ምስክርነት ደስ ይለኝ ነበረ። ትንሽ ልቡ ቢጽናና።
እኔ እኮ ምንም ጆሮ ሊሰጠኝ አሁን መጀመሪያ ይፈልጋል አይፈልግም ወይ ነው እንጂ በቴዶ በኩል ከሆነ በቃ ትዳር ነው brother፣ የልጆች እናት ነው ያገኘው። አሜን ብለህ መቀበል ትፈልጋለህ አትፈልግም?
አሜን ነው ባሩክ፣ አሜን ነው።
ልጁ ራሱ ገብቶታል እኮ ፓስፖርት የለኝም አለ።
አሜን የእግዚአብሔር ሰው።
አሜን ነው በለው እስኪ። አሜን ነው ባሩክ፣
እሺ እየመረቃል መኩ።
አሜን ነው በላ።
ቴዶ comment ላይ ከስር እየጻፉልህ ነው። ደህና ልጅ አልነበርክም ወይ እየተባልክ ነው።
እንዴ ምን አረኩ ታዲያ?
አረ ምንድን ነው እየተባልክ ነው ቴዶ።
እኔ እኮ ይማቅጥ እኮ አይደለም እያረኩ ያለሁት እኮ ለተቀደሰ ህይወት እንዲበቃ ነው። ተው እንጂ ክርስቲያኖች።
ቶ ቴዶ profile ኡን አይቼዋለሁ።
ቴዶ
ጴንጤን የጻፈው
ለመኩ አላገኘለትም እንዴ?
አይ እኔ በመጣ ነዋ። ብሩኬ እኮ እዚህ ጋር የሆነ መልክ ሰርቷል። በቃ አበቶ ለፍቅር ነው።
መኩ ገና ይቀራል እያልክ ነው።
አይቀርም አይቀርም። መኩማ በዚህ ትህትናው እኮ ብዙ ነገር እኮ ይስባል። አይደለም እህቶችን ይቅርና
ሂዊ ምን መሰለሽ፣ አሁን የመኩ ዋጋ ያስከፍላል። ገባሽ? አንደኛ ዲያቆን ነው፣ በተክሊል ነው። ስለዚህ በደንብ መመርመር
የባሮካ ያስከፍሉኝ ያልክ ነው።
ማለት እንዳንተ
ባሮኬ እኔ ምንም አላልኩም። በሉ በቃ ቻው። እሺ እኔ ወደ ስራ ልገባ ነው።
አሁንም በቁምጣ ነው።
ሂዊ ልትወርጂ ነው ማ?
አሁን እኔ ባለ ስራ ነኝ። ቻው በቃ እናንተ ተጫወቱ።
አረ ሂዊ ባርከሽ ውረጂ ይሄን ነገር ብሩኬ ሀሳቡ
ስራ የላችሁም እያልሽ ነው ህይወት?
በጎ የሆነው ነገር ይሁን
ስራ የላችሁም እያልሽ ነው።
አለ እንዴ አቢ? የቴዲ እንኳን አውቄያለሁ። ሴት መፈለግ ነው። እሱን ተረድቻለሁ።
ጌታዬ ሆይ ድረስ ምን ስራዬ ነው? ኧረ እኔ መርቀሽ ውጪ እላለሁ። ጭራሽ ሰድበሽ ውጪ። እንደውም ፈልገው ያግቡ። እኔ ወንድሞች ሰው እንዲሆኑ መድኃኒዓለም የልቤን እያየ ቤተክርስቲያን በር ላይ እያዘጋጀ እየጠበቀኝ እንዲህ ትይኛለሽ። እንደውም በቃ የለሁበትም።
እኔ እኮ በመንፈስ ነው
አሁን ባወራሃት ነገር እያንዳንድ እዚህ ቤት በጣም ብዙ ጠላቶች አፍርተሃል። እንግዲህ ቻለው ቴዳይ ብዙ ጠላት ነው ያፈራው ብታይ።
እኔ ምን በጣም ከልቤ ከምመኛቸው ነገሮች መካከል አንዱ ያውቃሉ ሁሉም ወንድሞች በተቀደሰ ሕይወት መኖር እንዲችሉ እመኝላቸዋለሁ። እና እንዲህ አይነት ነገር ቤተክርስቲያን በር ላይ ሲገጥማችሁ ምንድን ነው የምታደርጉት? ምን ይሁን ምን ላድርግ?
አንተ በቃ እንደ ዲያቆን ፈለገ ጳጳስ እንዲሆኑ አትፈቅዳቸውም እንዴ?
አይ እሱ ሌላኛው የተቀደሰ ሕይወት ነው። እኔ በዚህኛው ነው የምተጋው፣ በዛኛው የሚተጉ ብዙዎች ይኖራሉ።
ቴዶ እኮ ይኸውልሽ ላፈረሱት ነው ትዳር እየፈለገ ያለው። ላላፈረሱት ያው ጵጵስና ነው።
አሁን ለመኩዬ አልኩኝ አላልኩም። መኩዬ እስካሁን ስምን ጠርቻለሁ አላልኩም።
ባሮክ አልሰማሁም።
ባሮክ ያፈርሳል ነው የምትለው? እሺ አብረህ ነበርክ እንዴ?
ደህና
ኧረ እኔ ማፍረስ አልተጠበቀብኝም። መንግስት ነው ያፈረሰው ቤታችሁ። ስለ ቤት ፈረሰ ነው የምትወሩት?
ወጣችሁ እንዴ ከዛ ሰፈር ባሩክ?
አይ ቆይ ጋብቻ ላይ ትቆያላችሁ? እኔ እኮ እንኳን ተወለድክ ብለው ነበር የገባሁት።
ጋብቻ ላይ ነው የምንቆየው። ሶሲ ትልቁ የእግዚአብሔር ፕሮጀክት ጋብቻ ነው።
ዘንድሮ አላ single አይኖርም ብላችኋል። በርቱ። እንኳን ቆየኝ መኩ፣ እንኳን
እሺ
የኛ እንቁ እውነት ይህን የተቀደሰ ቀን ነው። መኩ የተወለደበት ቀን ነው ትላለህ። Anyways እንኳን ተወለድክ ልልህ ነው። ተሚ እንዴት ነህ? ባሮክ ምንም እንትን አትበል። ሲጀምር ልመታን ነው እንዲህ በትልቁ ቁጭ ብለህ ካሜራ ላይ ደስታ ልጥለን ነው የሚመስለው።
አዘጋሽ
እንዴት ነሽ? እንኳን ደህና መጣሽ እህቴ።
አቤንዬ እንዴት ነህ? ተሚ
ሶሲ ሰላም እያለሁ
አረ ባሮክ ቀልድ አያውቅም እንዴ? ባሮክ ምንድን ነው አንተ አመረርከው?
ባሮካ ክፈትላት።
ሶሲ ሰላም፣ እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን አለን አለን። እንዴት ናችሁ?
እንኳን ደህና መጣሽ። Okay ባሮካ፣ አረ ባሮካ ጭራሽ mute ኡንም አድርጎ ነው የጠፋ። በቃ ካሜራውን ብቻ አይደለም የዘጋ። አሳዘንሽው እንዴ?
በሉ ሰላም ሁኑልኝ።
ልደቱ ቆይ ተሙዬ አትውጣ እንጂ ልደቱንማ ትንሽ ማሰብ መቻል አለብን። ያው ብዙ ጊዜ እነ ዲያቆን መኩ ጊዜያቸውን የሚያጠፉት እኛ በወንጌል እንድንጠነክር በክርስትና ሃይማኖታችን እንድንበረታ የሚያደርጉ ቃላትን በመንገር ነውና እንዲህ ያሉ አጋጣሚዎች ሲኖሩ ሰዎች ስለ ራሳቸው ጥቂት ነገር ቢነግሩን በጣም የተሻለ ይሆናል ከተሞክሯቸው ማለት ነውና ያው ብዙ ጊዜ ቤተክርስቲያናችን ውስጥ እንደዚህ አይነት ነገር የተለመደ አይደለም። ሰዎች ከተሞክሯቸው ይልቅ በሌሎች ነገር እንዲያስተምሩ ይመከራል ይመስለኛል ያለው ሂደት ማለት ነው። ከትህትናም አንጻር ብዙ ጊዜ ሰዎች ስለ ራሳቸው እንዲህ ነው እንዲያ ነው ብለው የሚገልጡት ነገር የለም። መኩ ግን እንደው የልደት ቀንህ ነውና፣ የተወለድክበት የልደት ቀንህ ነውና ክቡር ዲያቆን በህይወት ካሳለፍካቸው ነገሮች ለእኛ ለአጠቃላይ እዚህ ለተሰበሰብነው ይመክራል፣ ያስተምራል ብለህ የምትለውና በህይወት ዘመንህ የምትደሰትባቸውን የሚያስደስቱን ነገሮች በክርስትና ህይወት ውስጥ ይሄ ይሄ ብለህ ብትነግረን ትንሽ ልደቱን ደመቅ እናደርገዋለን ብዬ አስባለሁ ከጨዋታው ባሻገር እና ይቺን ነገር ብትነግረን።
ኧረ ቴዶ በመጨረሻ ያስገኝተናል። እሺ እግዚአብሔር ያክብርልን። ለማንኛውም ያው ይጠቅማል የሚለው ማለት ብዙም አለ ብዬ አላስብም። ማለት ግን ካለ እኔ የመጣሁበት መንገድ maybe ከጠቀማችሁ ከዛ ውስጥም ግን አሁን በጣም ብዙ ጊዜ የሰው ልጅ መጠቀም ያለበት እና መጠቀም አለብን ብዬ የማስበው አሁንም እኔም አልተጠቀምኩበትም፣ ገና ይቀረኛል በጣም ብዙ ብዙ ማለት ነው። ግን ጊዜን መጠቀም ነው። እንደ ጊዜ ያለ ነገር የለም የተሰጠን ማለት ነው። እና በተሰጠችን ውስጥ ምን ያህል ጊዜን ተጠቀምን የሚለው ነው። እና እናስብና አስተውሉ። በቀላሉ አንድ ሰው ለህይወቱ ማለት እንግዲህ በስጋ ህይወቱ ውስጥ አንድ ሰው ህይወቱን ለመምራት ምን ያህል ጊዜ ይማራል? ከልጅነት እስቲ እንቁጠር። ከ KG ጀምሮ KG 2 ዓመት ወይም 3 ዓመት ይማራል። ከዛ በኋላ ከ1 እስከ 12 ይማራል፣ 15 ዓመት። ከዛ በኋላ ደግሞ ዲግሪ አለ 15፣ ከዛ 18፣ ከዛ ቀጥሎ የተወሰነ ደግሞ ማስተርስ ከሆነ ወይም PhD ከሆነ ይማራል። Almost ለአንድ ሰው 22 ዓመት ያክል ይማራል። አስተውሉ። ይሄ ለስጋ ህይወቱ ምንም አይነት እንግዲህ ማለት contribution የለውም ማለት አይደለም ለእንትኑ፣ ግን በዋናነት ይህን target አድርጎ እንትን የሚያደርገው ለምኑ ነው? ለስጋ ህይወቱ ነው። በቃ ያው ለመንፈሳዊ ህይወት አይደለም። እና በዛው ልክ ግን በመንፈሳዊ ህይወታችን ውስጥ ምን አድርገናል፣ ሰዓታችን በአግባቡ እንጠቀማለን የሚለው ደግሞ ይወስናል። እና ጊዜያችን በአግባቡ መጠቀም at any time ማለት ነው፣ አለማጥፋት። በተለይ እዚህ ላይም ሆነ አሁን እግዚአብሔር ይመስገን platform ኡ ተቀይሮ በዚህ ልክ ሲሆን በጣም ደስ ይላል። በተለይ ቲክቶክ ምን ያህል ጊዜያችን እንደሚበላ ይታወቃል። እና አሁን አሁን ላይ ግን ይህንን መስማታችን በተለይ ቃለ እግዚአብሔር መስማት በቃ ሰዓታችን እየጠፋ አይደለም፣ ታዲያ እየተጠቀምንበት ነው። At any time ያንን ላይ ጸሎትም ይሁን ትምህርትም ላይ ይሁን ጆሯችን በማነጻጸር ደረጃ ወደ እግዚአብሔር ቢያደላ መልካም ነው። ይገጥሙናል። በጣም ፈተናዎች ከገጠሙኝ ውስጥ ማለት ነው ትልቁ ዩኒቨርሲቲ እያለሁ ነው። ዩኒቨርሲቲ የመጀመሪያ ዲግሪ ሆኜ ሳለሁ በግቢ ጉባኤ አገልግሎት ውስጥ ማለት በሁለቱም አገልግሎት ነበርኩ። አጠቃላይ የግቢ ጉባኤም ላይም ነበርኩ እና ከዛ ስር ደግሞ የኦሮምኛ መርሃ ግብርም ነበር እና ሁለቱም side ነበረ። መሀል ላይ ሆኜ ለማስታረቅ በጣም ሲጨነቅና ሲቸገር የነበረ እንደዛ ጊዜ ፈተና ገጠመኝ መቼም አይገጥመኝም። እኔ አላቅም ማለት አይገጥመኝም ማለት አልችልም፣ ግን በጣም ገጥሞኝ እና ያለፍኩበት በጣም ማለት ነው ሲበዛ በሁለቱም መካከል በዚህም side በአጠቃላይ ግቢ ጉባኤና ከታች በአፋን ኦሮሞ ግቢ ጉባኤ ላይ ያለው ክፍተት ነበረ። At that moment ያንን ማስታረቅ ማለት ለእኔ በጣም ከባድ ጊዜ ነበረ። ለምን በሁለቱም side እንደ ሌላ ነው የሚያዩኝ የነበረው። ከዛ ከላይ ያለው በሌላ side ነው የሚያየው የሆነ just as political ምናምን ያህል፣ ከዚህ ጋር ደግሞ ወደዛ የሚያደላው አይነት ነገር ስለሚያይ መሀል ላይ በጣም ትቸገራለህ ለውሳኔ ነገሮችን ለማድረግ that moment እና ፈተናዎች አሉ። በዛን ፈተና ውስጥ አንድ ቃል ግን ተናግሬ ነበረ በዛን ጊዜ ማለት ነው። በጣም በተቃራኒ በእኔ እንትን የቆሙትን አይ ከዚህም ቢወጣ ለቤተ ክርስቲያኔ ሲቆም እንጂ ለቤተ ክርስቲያኔ ላይ እንትን ሳደርግ አታዩኝም፣ አታገኙኝም። Somebody የሆነ ቦታ ላይ ስደርስ ግን ታገኙኛላችሁ ብዬ ነው የወጣሁት። At that moment ማለት ነው። ከዛ ሰው ጋር ግን ከአመታት በኋላ እዚህ platform ላይ ተገናኝተናል። በሚገርማቸው ሁኔታ ሳገለግል እንደዚህ ስናደርግ ሲያገኘኝ በጣም ነው የተገረመው። ለምን አዛ በጣም ተናድጄ በዛ ሰው ላይ እንደዛ ብዬ ነው ወጣት። እግዚአብሔር በሚያውቀው እና የልብ ቅንነት ደግሞ ይኖራል። Any time ለማንኛውም ሰው የልብ ቅንነት ይኖራል። ማንኛውም ሰው ሙስሊምም ይሁን ምንም ይሁን ምንም በቃ ክፋትን አታስቡ። ክፋትን ባለማሰባችሁ እግዚአብሔር ደግሞ ለእናንተ ከፍሎ ይቆጥራችኋል፣ ይሰጣችኋል። ቆጥሮ ነው የሚሰጣችሁ የሚከፍላችሁ። ስለዚህ እኔ ከልቤ የምናገረው ሁሌም በልባችን ቅንነት ይኑር፣ ለሰው መልካምን እናስብ፣ በመልካም ቀይረን እናድርገው ነው እና አበዛሁት። እግዚአብሔር ያክብርልን። ቴዶ።
አይ አልበዛም። በጣም ደስ ብሎኛል። እኔ ብዙ ጊዜ እንደ ዲያቆን መኩ አይነት ቀዝቀዝ ብለው የሚናገሩ ሰዎች አስተዋይ ናቸው የሚል አመለካከት አለኝ በራሴ። ብዙ ጊዜ ሳየው ዲያቆን በጣም ልስልስ አድርጎ ነገር ግን ግቡ ነገሮችን የሚነግረን ወንድማችን ነው እና እንግዲህ ማህበራዊ ሚዲያ ለቤተ ክርስቲያናችን ጥቅም እየሰጠ ካለባቸው ዘርፈ ብዙ ነገሮች አንደኛው በቃ መልካም ገበያ ሆኗል። ሰዎች ወደ ቤተክርስቲያን መመለስ እንዲችሉ መንገድን እያመቻቸ ያለ platform ሆኖልናል። ያው ብዙ ጊዜ ከኋላ የነበረው ታሪክ በጣም አሳዛኝ ነው። በቃ ቲክቶክ መጠቀም ስራ ፈትነት፣ ያው ብዙ ጊዜ ስለማንናገር ዓለማዊ የሆነ የስራ እንትን ማዕረግ እንዳለን ምናምን ማንም አያውቅም። በቃ የስራ ፈት መሰብሰቢያ አድርጎ ይቆጥር ነበር ከዓመታት በፊት ማለት ነው። እና ከሆነ ጊዜ በኋላ ግን አመለካከቶች እየተቀየሩ ብዙ ታላላቅ ሰዎችም ጭምር እየተገኙበት ነው እና ይሄ ትልቅ እምርታ ነው። በዚህ ሂደት ውስጥ ግን እንደው እንደ ማህበራዊ ሚዲያ ተስቷል ብለህ የምትለውና ይጠቅማል፣ በቃ ወደፊት በማህበራዊ ሚዲያ ከቤተክርስቲያናችን ጎን ሆነን ለምናገለግለው አገልግሎት ይህ ይጠቅማል፣ ይህ ይረባል የምትለውን መልካም ሀሳብ እስከዛሬ አልታየም የምትለው ነገር ካለ ለሁላችንም እንዲጠቅም።
እሺ፣ አንተ ካልከው ከመነሳት ያክል እውነት ለመናገር የዛሬ 3 ዓመት ማለት ነው በጣም ከባድ ነበረ ይህንን platform ለመቀየር። መጀመሪያ ላይ አይታችሁ ከሆነ በጣም የውስን ሰዎች ነበር እዚህ ላይ ማለት ነው። Even ራሱ እኔ ብዙም እንትን አልልም ነበረ። መዝሙረ ያሬድ መጀመሪያ አካባቢ አቡ ያው በዋናነት ሁላችንም የሚቀድመን ጋዲ ነው። ጋዲ በእንትን በመስራት ቪዲዮ ይሰራል ምናምን እንደዛ። ከዛ አቡ ተጨመረ። Then ከሆነ ጊዜ በኋላ አኬ ተጨመረ። ያለ መዝሙረ ያሬድ ሌሎችንም እየተጨመረ at that moment ነበረ እኔ የሚገባውት መዝሙረ ያሬድ ቤት መጀመሪያ ጊዜ። አዎ ኤርሚም አስታውሳለሁ። ኤርሚ ያኔ በመሀል ላይ ጥፍ አለ እና ወደ ሌላ ሄደብን እንጂ ኤርሚ መጀመሪያ ላይ በጣም viral ሲወጣ ነበረ ራሱ ቪዲዮዎቹ። Then በዛ side በተለይ በፕሮቴስታንት side ገና በቃ በጣም ብዙ ሰው እዛ ይገባል። እስከ 3000 በለው 2000 ምናምን እዛ ቁጭ ብሎ። ለምን at that moment የእኛ ሰው በተለይ ገድላትና መሰረታዊ የቤተ ክርስቲያን ትምህርትን ሃይማኖትን ለይቶ አያውቅም ነበር። በቃ የሆነ somebody ገድል ላይ ገድላቱንም ራሱ አጠማዞ ነው የሚናገሩት። ገድላቱን ራሱ ማለት ነው ያጣምማሉ። ከዛ በኋላ በጣም ብዙ ሰዎች የመጀመሪያ መሰረታዊ ሃይማኖት ይመስለው እና በቃ ከጌታ ቤተ ክርስቲያን እውነተኛይቱ ከቤተ ክርስቲያን ወደ ቤተ ክርስቲያን ያልሆነች ቤተ ክርስቲያን ያልሆኑ ክርስቲያን ያልሆኑ ውስጥ ሄዶ ይቀላቀላል፣ ይወጣል ማለት ነው። ከቤተ ክርስቲያን ይወጣል completely። በጣም ያሳዝን ያን ጊዜ ማለት ነው። ግን ወዲያው እግዚአብሔር ረዳን። ይህን ስራውን የሚሰራ እግዚአብሔር እውነት ለመናገር ስራውን ሰራ እግዚአብሔር። ተጋን ስናያቸው መሰረታዊ የቤተ ክርስቲያን ትምህርት ላይ እንወያይ በሚለው ደረጃ ማንም መቅረብም አልቻለም። የቀረበም በጣም ጥቂቶች ናቸው። ከዛ በኋላ ስታዩ በመጽሐፍ ቅዱስ ባዶ ሆኖ ተገኙ። በቃ ብዙ ጊዜ አኪ ነበር፣ አኪና አቡ ነበረ debate የሚገቡት at that moment ማለት ነው። ግን የለም በቃ ሌሎችም ተጋበዙ፣ ምንም አየን፣ ባዶ ሆነ። ከዛ ሰው እየተረዳ መጣ። አሁን እዚህ ጋር እየሰራን ያለ ነው ምንድን ነው? ሰው ማወቅ ያለበት ሃይማኖቱን ነው። ሃይማኖት የሆነውን ነገር ካላወቀ በስተቀር ሃይማኖት ያልሆኑትን ነገሮችን ማወቅ ከጀመረና ሃይማኖት ማለት የአንድ ቅዱስን ተጋድሎ ብቻ የሚያውቅ ከሆነና ሃይማኖትን መጀመሪያ ሃይማኖቱን ካላወቀ which is bad፣ አይሆንም ማለት ነው። ስለዚህ መጀመሪያ ሰው ማወቅ ያለበት ሃይማኖትን፣ ሃይማኖት ደግሞ አምስቱ አዕማደ ምስጢራተ ቤተ ክርስቲያን የሆኑትና ሰባቱ ምስጢራተ ቤተ ክርስቲያንን ማወቅ ግዴታና እሱን ማሳየት አለብን። ከየት? ከመጽሐፍ ቅዱስ እያንዳንዱን። ያን ከተረዳ ሌላው ቀላል ነው። በቃ ያንን ለይቶ ማወቅ አለበት ሰው። ሃይማኖትን ከለየ በኋላ ማለት ነው ማንም ቢመጣ ከቤተ ክርስቲያን ሊያስወጣው አይችልም። ስለዚህ በዛ ትጋት ውስጥ ምን እየሆነ መጣ? እየተቀየረ እየተቀየረ ያው at the end እዚህ ጋር አስራ ምናምን ሺህ ሰው በአንዴ ቁጭ ብሎ ቃለ እግዚአብሔርን መስማት ጀመረ። ከውጭ የሚመጡትን መዓት ሰው መጠመቅ ጀመረ። በጣም ብዙ ሰው ማለት ነው፣ ከምንነግራችሁ በላይ በጣም ብዙ ሰው ይጠመቃል። በቃ ማለት ሁሉ ነገር ጨርሶ ምናምን የሚደውሉን አሉ። ጨርሶ በቃ ከተጠመቁ በኋላ ደግሞ ተምሮ ምናምን ለንስሐ አባት ነው አስተላልፈን የምንሰጠው። እዚህ ጋር ግን ትንሽ ክፍተት አለ ብዬ የማስበው የሰው እጥረት አሁንም አለ። ከምን አንጻር? አሁን እዚህ ጋር መከሩ ለሁሉም ተላለፈ ትምህርቱ። ብዙ ሰው አምኖ ወደዚህ ለመምጣት ይጠይቃሉ በውስጥ፣ ግን ወደዛ ለማሸጋገር አሁን እኛ ለንስሐ አባት ነው አሳልፈን የምንሰጠው። ልክ እንደ አባቶቻችን አሁን ቄስ ቴዎድሮስ እዚህ በነበሩበት በጣም ሲረዱን ነበሩ። በጣም ጎበዝ አባት ናቸው። እውነት ለመናገር ልክ እንደሳቸው አይነት ያስፈልጉናል። የእናንተም ደግሞ ማለት እዚህ ውስጥ ያሉት በደንብ አሁን የሰማው ለሌላ share በማድረግ ትምህርቶቹን በማሰማት አሁን አሁን እንዲህ ቤትም እየገቡ ነው። አሁን በጥቃቅን ማለት ነው ትላልቅ ሰርጎች ውስጥ ጥቃቅን ሰርጎች አሉ ይባላል እና ልክ በዛ ልክም ሰዎች ጋርም እየደረሰ መጣ። በቴሌግራም የሚከራከሩ አሉ፣ በታችም በቃ normal በሰፈርም ይሄ ነገር መምጣቱ በጣም ደስ ይላል። በቃ ገብቶታል ማለት ነው። ሃይማኖቱ ስለገባው ነው። አሁን ፊት ለፊት ደረቱን ነፍቶ ከማንም ጴንጤ ጋር መከራከር ይችላል። ማንንም ጴንጤ ሊረታ ይችላል። በቃ በቀላሉ እውነቱን ስላወቀ ማለት ነው። እና እንደ ክፍተት ያየሁት ያንን አንድ ይሄንን ነው። ሁለተኛ ደግሞ እኛ ምን ያህል ግን ማድረስ አለብን፣ በደንብ ይህንን ትምህርት ወስደን ማስተላለፍ። አንዷ በነገራችን ላይ ከዚህም በፊትም ቃል ትባላለች ልጅቷ ከኛ ጋር ነበረች። ከኛ የምሰማውን ትምህርት ምን ታደርጋለች? ቀርታ በ memory አድርጋ ክፍለ ሀገር ላይ
የሚያደርጋቸው ነገሮች አሉ። ይሄንን በዚህ ዓመቴ ላይ ባሳካ ብሎ ከእግዚአብሔር ጋር የሚወጥናቸው ነገሮች፣ የሚያቅዳቸው ነገሮች አሉና እንደው በዚህኛው ዓመትህ እንደ በማህበራዊ ሚዲያ በተለይ በጣም ብዙ አገልግሎት እየተሰጠ እንደመሆኑ በዚህኛው መስክ ምን አይነት አዳዲስ ነገሮች ይኖራሉ? እግዚአብሔር ቢፈቅድ በምን አይነት መልኩ ለየት ባለ እስከዛሬ ከነበረው ትንሽ ለየት ባለ መንገድ እሄድበታለሁ የምትለን ነገር ካለ?
ያው ይሄኛውን አጠናክሮ መቀጠል ነው። እግዚአብሔር ቢረዳና ቢፈቅድ። ያው ከዚህም በፊት እንግዲህ ትምህርት ላይ ነበር። ያው በትምህርት ደረጃ የራሴን ያሳኳቸው ነገሮች አሉ እስካሁን ድረስ ማለት ነው። አንድ ማለት በዓለማዊ፣ አሁንም ደግሞ በመንፈሳዊ እግዚአብሔር ቢረዳን ቴዎሎጂው ላይ ይሄንበት ነው። እግዚአብሔር ይረዳናል እና ያንኑን ትምህርት ማለት አሁን ወጥ በሆነ መሰጠት አለበት በሚለው እሱን ማደራጀት እና እግዚአብሔር ከፈቀደና ደግሞ ከኛ ከልጆቻችን ጋር ማለት አንድ ላይ ካለነው ጋር በፖድካስት በሰፊው እንትኑን ማስቀጠል ከተቻለ ደግሞ እግዚአብሔር ቢረዳን አሁን እንግዲህ እንትን ያስፈልጋል በሚዲያም ጭምር ከቲክቶክ platform ወጣ ባለ አንደኛ መሬት ላይ መድረስ አለበት ይሄ አገልግሎት፣ እዚህ ብቻ ላይ መቅረት የለበትም። ያ ብዙ ሰው ወደዚህ ይመጣል ይታወቃል። እዚህ ላይ መቅረት ብቻ የለበትም፣ መሬት ላይ መድረስ አለበት። እስከ ክፍለ ሀገር ድረስ ደርሰን እኮ ለ2 ሳምንት ወይም ደግሞ ለ3 ሳምንት ስልጠና እዛ አካባቢ ላሉት የተመረጡት ወጣቶችን እነዚህ አይነት ትምህርቶችን ስልጠና ብንሰጣቸው ምን ያህል ትጉ ይሆናሉ? እዛ አካባቢ እንትን ማስደረግ ይችላሉ። ገብቷቸዋል። ሁለተኛ ደግሞ ወደ ሚዲያ ከዚህኛው ሚዲያ ከፍ ባለ በቴሌቪዥን እያንዳንዱ ቤት ቢደርስ እንደዚህ አይነት ነገሮች ምን ያህል ሰው እዚህ ጋር የመጣ በነገራችን ላይ ድንገት ካየ ወደዚህ ይገባል። አለቀ በቃ። አንዴ ከገባና ከተጠመደ ወደ ሌላ ሄድ። በቃ ሰው ማወቅ ይፈልጋል፣ ሊያገኝ አልቻለም። በዚህ ልክ እንትን address ኡ ብዙም ስላልሆነ ማለት ነው። ግን አሁን በቲቪ ደረጃ ደግሞ ከፍ ካለ which is በጣም መልካም ነው የሚሆነው። እሱ ላይም እያሰብን ሶስተኛ ያው እንዳልኩ ፖድካስቱ ነው። ፖድካስቱ ደግሞ በ YouTube ደረጃ እንግዲህ እግዚአብሔር ቢረዳን ከእኛ እንትኖች ጋር እንሄድበታለን። እነዚህ ሶስት ነገሮች አሉ ከፊት ለፊታችን በዚህ ዓመት ብቻ የሚሳኩ ወይም ደግሞ ወደ ቀጣይ ዓመትም ሊያልፉ ይችላሉ። እንግዲህ we don't know። ግን ይሄ በውስጥ ያለ ልልህ ነው ቴዶ።
እጅግ አመሰግናለሁ። በድጋሚ ወንድማችን ዲያቆን መኩ እንኳን እግዚአብሔር አምላካችን ወደዚህ ምድር ለእኛ አመጣልን፣ እንኳን ተወለድክ ማለት እንወዳለሁ። እንግዲህ ትልቁ የልደት ስጦታዬ ቢሆን ደስ የሚለኝ ያው ሰውም በመልካም ሀሳቡ በሙሉ መተባበር የግድ ነው እና የመጨረሻዋን ጥያቄ ጠየቅኩት ለእኔ እንዲመቸኝ ነው ማለት በቃ እኔ እንደ ታናሽ ወንድም ምንድነው ስጦታ የሚሆነው የልደቱ ቀን የሚለውን እንትን ለማለት ነው። በመልካም ሀሳብ ሁሉ ታናሽ ወንድም ቴዶ ዘሩፋኤል እንዳለ አስብና በተለይ በተጨማሪ ሚዲያ በተለይ በዩቲዩብ አማራጭ ብቅ ለማለት በምትጥረው ጥረት በሙሉ ከጎንህ አለው። ከባድ የሚመስሉ ነገሮችን የዚህ የ material ምናምን አካባቢ ያሉ ነገሮችን እግዚአብሔር ቢፈቅድ ደግሞ ቢረዳን በመልካም ሀሳቡ ሁሉ እንድገኝ መድኃኔዓለም ይፍቀድና እኔ አለሁ ለማለት እወዳለሁ። ይሄ እንደ ልደቱ ስጦታ ይሁንልኝ። ማለት ባዘዝከኝ ሰዓት አንተ ዝግጁ ሆነ ይሄ ነገር ያስፈልጋል ስትል ያን ነገር ታናሽ ወንድምህ የትም ጉድጓድ ገብቶ ያመጣል። ምክንያቱም ለወንጌል አገልግሎት ለአትሮኖሱ እንጨትም የሚጠርብ ያስፈልጋል፣ አትሮኖሱ ላይ ደግሞ የሚቆም መምህርም ያስፈልጋል እና በዛ ደረጃ እንግዲህ በሐዋርያዊ ቅብብሎች ቤተክርስቲያናችን እንደዚህ ነው ያተረፍናት ያገኘናት እና በዚሁ መንገድ መቀጠል ስላለብን ይሄ እንደዛ ይሁን። ቀሪው ዓመት በሙሉ የተባረከ እንዲሆን ልባዊ ምኞቴ ነው። ሌሎቹ መጠየቅ ይችላሉ። እንጨዋወት ካሉ ወደ ጨዋታው እንሄዳለን።
ኧረ እኔም በቃ እግዚአብሔር ያክብርልን። በእውነት እግዚአብሔር እንዳንተ አይነት ወንድም ስለሰጠንም እግዚአብሔር ይመስገን፣ ስሙ የተመሰገነ ይሁንልን። ያው አንድ ላይ ሆነን ነው መሻገር የምንችለውና ጌታ ይርዳን። ተቀጣዩ ደግሞ በአንድነት በህብረት ይህንም ውዥንብሮቹ ምናምን ጠፍቶ አኪ ወንድማችንም ተመልሶ አለ አይደል፣ አንዳንድ እንቅፋት አይጠፋም። ይህንን ተሻግረን ቀጣዩ በቃ በተሻለ አሁን በጥሩ ሁኔታ እየቀጠለ ባለበት ሰዓት ላይ ነው የሆነ somebody መጥቶ break አደረገው፣ which is ያሳዝናል። እና እውነት ለመናገር በጣም ነው የሚያሳዝነው ስታዩት ማለት ነው። ሆን ተብሎ በዚህ ልክ ተገብቶ በቃ ማለት በጣም ብዙ ሺዎች አይደለ ገብቶ እየሰማ ያለው ወንጌልን፣ በቃ ብዙ ሺዎች ገብቶ በሰማበት ሰዓት ላይ እየጨመረ እየጨመረ still now እንደዚህ በሚቀጥልበት ጭቅጭቁ ምናምን ባይኖር በስንት ሺህ ሰው እየጨመረ ነው የሚሄደው የሚበዛው ሰው። ስንት ፕሮቴስታንት ሰምቶ እየተመለሰ ይሆን? ያው ቅዱስ ጳውሎስ የተናገረው ሰይጣን አዘገየን ያለው ይህንን ነው። እና አንዳንዴ በምንሄድበት ልክ እንዳንሄድ ሰይጣን ያዘገያል በተለያየ ነገር በማስቀመጥ ማለት ነው። እና ያው ያልፋል። ይህም አልፎ እንግዲህ ሁላችንም በአንድነት በህብረት ሰብሰብ ብለን ደግሞ እግዚአብሔርን አመስግነን ወደ ቀጣይ እንድንሄድበት እግዚአብሔር እርዳን። ለሌሎች እድል ልስጣችሁና እንጨርስ። እኔም ስራ ገቢ ነው ጠዋት ስላለ ቴዶ እግዚአብሔር ያክብርልን።
አሚን። ምናልባት አሁን ይቺ መጨረሻ ላይ ያልካት ነገር ላይ አንድ ደቂቃ ሀሳብ መጨመር እፈልጋለሁ። ማለት ጴንጤ ቤት እየገባ እየተወያየ ወንድሞችን ለጅብ አሳልፎ በሚሰጥ ተከራካሪ የሚሰናከል አገልግሎት አይኖርም። እዚህ ቤት ከመምጣቴ በፊት አንድ ወንድም በጣም በቁጣ ያወራል እና እሱን ሰምቼ ነው የገባሁት፣ ለምንም ሳይሆን ለማረጋጋት እና ቆይቶ ግን ሰዎች inbox ሲያደርጉልኝ የቤቱ የዚህ live ከፋች ፕሮቴስታንት ነው መሆኑ አይደለም ችግሩ። በሌሎች ጉዳዮች ገብተን የምንነጋገርበት እድል ይኖራል። በቤታችን ጉዳይ ግን ሰው ቤት ላይ ገብተን አንወያይም። ስንጥቃት የሚያስደስታቸው ሰዎች ጋር ገብተን አንወያይም። ይሄ መጥላት እንትን ሳይሆን በእንደዚህ አይነት መንገድ ቤተክርስቲያናዊ አገልግሎት መፈተሽም መፈተንም የለበትም እና እንዲህ ባለ መንገድ የምትጓዙ ሰዎች እውነቴን ነው የምላችሁ፣ እንጀራችሁ በፍጥነት ነው የሚሻግተው። የምታስቡት እድገት በሙሉ የእናንተ አይሆንም። በምቀኝነት የሚገዝፍ ታሪክ ካላችሁ የ artificial ነው መሰረቱ፣ ዝም ብሎ የላላ ስለሆነ ቶሎ ነው የሚናደው።
ስለዚህ ምናልባት አኬን በተመለከተ እኔ የሚሰማኝ የመጀመሪያ ቀን ሳወራው ትንሽ እምባ እምባ እያለው ስለነበር የሆነ የስነ ልቦና እንትን ውስጥ የገባ መስሎ ነበረ። በኋላ ግን እጅግ በተለየ የመንፈስ ጥንካሬ ላይ እንዳለ ነው የተረዳሁትና እንኳን የሚቆም አገልግሎት ሊኖር ይቅርና ላፍታ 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 እግር ወደኋላ የሚጎትት ነገር አይኖርም። ይቺ እረፍቷም ታላላቆችን በመስማት በትህትና የተደረገች እረፍት እንጂ የዝለት አለመሆኗን ነው የምረዳው ማለት ነው። እና ብዙዎች በክፋት አይነት ነገር ሲቆሙ እያየን ነው። የመተራረምን መንፈስ ማንም የሚጠላ የለም። ነገር ግን ሁኔታዎችን ባላገናዘበ መልኩ የሚካሄዱ አካሄዶች ራሱ ሰዎችን ዋጋ ያስከፍላሉ። እንግዲህ ማህበራዊ ሚዲያ ላይ ትንሽም ቢሆን በነበረው አመት በሚባል ደረጃ እንግዲህ መጀመሪያ እነ ከነዓን ምናምን እንትን ሲሉ 6 ዓመት ምናምን ከምናምን ይሆነዋል። እኔ ግን ያለፉትን 5 ዓመታት አውቀዋለሁ እና ማህበራዊ ሚዲያ ላይ ክርስትናዊ ግብ የሌለው ማንነትን ይዘው የሚንቀሳቀሱ ሰዎች ሲጠፉ ነው ያየ ነው። እንደ ጭስ ነው ተን ነው የሚጠፉት እና ይሄ ትክክል አይደለም። ማንንም በአገልግሎት ባናጣ ጥሩ ነው። በጣም እየበዛን ብንሄድ ቅድም መኩዬ ብሏል፣ ሰው ያጥራል ነው ያለን እኮ እና ስለዚህ በዚህ ደረጃ ብንሄድ ጥሩ ነው። የሚልፈሰፈስ አገልግሎትና ማንነት የለንም። ምክንያቱም የታነጽንበት መሰረት ጽኑ ነው፣ ኦርቶዶክሳዊ ክንድ ነው እና በዛ መሰረት ይቀጥላል ለማለት ነው። እጅግ ይቅርታ 1 ደቂቃውን 3 ደቂቃ አረኩት። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
ቴዲዬ ጥሩ ጥሩ ነገር ብለሃል። እስካሁን ድረስ ማቆይታችሁናል። በጣም የተወደደው ታላቅ ወንድማችንም ኢዮብ ዘሚካኤል ልንወጣ ስንል መጥቷል። እኔ ግን አንድ ሁለት ጥያቄ ብቻ ልጠይቅ ሞክዬ። የመጀመሪያው ስንት ዓመትህ ነው?
አንተ አይጠየቅም እኮ እሱ።
አይደለም፣ አይ normal ነው ይሄ። ምን ብሏል ቅድም ቴዲ? በጣም ጎበዝ ጠያቂ ነኝ፣ ደግሞ የምጠይቀው ደግሞ ለማወቅ ነው ብሏል። እና ስንት ዓመት ነው?
ባሮክ ዝም ትላለህ? ለካ ባሮክ አቋሟል። እዮባ እንዴት መጣ? እንኳን ደህና መጣ።
አይነገርም። እሺ እሺ፣ ትቼዋለሁ። እሱ
እንዴት አመሻችሁ ተወዳጆች፣ ሰላም ብያለሁ ሁላችሁንም። እንዴት ናችሁ? የክርስቶስ ሰላም ይብዛላችሁ።
አሜን አሜን።
ተሙ፣ ቴዶ፣ ሶሲ፣ ሱራ እና ብሩኬ ፍጥፍጥ ያልከው ወዳጄ ሰላም ብያለሁ።
ወይ ወንድሜ።
ሰላም ኢዮባ፣ እንኳን ደህና
ሰላም ሰላም፣ እዮባ እንኳን ደህና መጣ።
ቴዶ Peace ነው።
አማን ነው፣ አማን ነው። ልደቱን በእንትን ደመቅመቅ አደረግ ነው በጥያቄና መልስ አፋጠጥ።
ኧረ ጥሩ አደረጋችሁ። ከ40 ዓመት በላይ ድሮም በጥያቄና መልስ ነው ልደት የሚከበረው።
አክባሪው ነው ጠያቂዎቹን ነው እየተናገርክ ያለው። እኔ እኮ አንተን አላምንህም።
በሁለቱም በኩል ትላለህ። እሺ እና መኩ እንኳን ተወለድክ broski። በእርግጥ አብረን ነበርን፣ አብረን የዋልነው ምናምንና ይህን ፊት ሳየው ስለዋልኩኝ
ልዝጋት ከበደ።
እና አረ አልከበደኝም። አይደለም ያንተን ፊት ስንቱን ችለናል እዚህ ቲክቶክ ላይ።
ኢዮባ ተናዶ ነው የመጣው የሚል ጥቆማ እየደረሰ ነው። እባክህ ቀዝቀዝ በልልን። ቅቤና አምጣ።
አረ መስሏቸው ነው እንደው አንዳንድ ነገሮች ያው ያናድዳሉ። ነገር ግን ያው እንቶ ለማንኛውም እና broski እንኳን ተወለድክ፣ ረጅም የአገልግሎት ዘመን ይስጥ፣ በቤቱ ያጽና እና በከፍ ባለ የክህነት ደረጃ እንድናይህ ደግሞ እግዚአብሔር ይርዳን እና ይርዳ። ንስሐ ለአንተ ነው የምንናገረው። እንግዲህ በአጭር ጊዜ ውስጥ እንደምታመጣው ተስፋ እናደርጋለን። እግዚአብሔር ያግዝ። ያው ክህነት የእግዚአብሔር ነውና በርታ broski።
እሺ thank you ባይ እግዚአብሔር ያክብርልን። ያው አብረን ውለናል ወንድሜ፣ እዚህ ጋር መተህ ድጋሚ ትላለህ እና እግዚአብሔር ያክብርልን። እንኳን ደህና መጣህ።
አንድ አሜን አሜን። አይ አንዱ አሽሙረኛ ብሎኝ ደስ ብሎኝ ነው።
ስንቱን ችለናል በለው ድገምለት።
ደስ ብሎኝ እንደውም ድገመኝ።
ኬክ እንዳትበላ ምን ትወፍራለህ ነው እንዳትበላ። ኧረ ጾም ገብቷል። ኧረ አሁን አልበላም።
ሰዓት አልፏል። እንዴት ባለፈ ሰዓት
ምን አንተ ካልጠፋ ነገር እሱም ለይተህ ለምን አነበብከው? ምን ልትበላ ፈልገህ ነው? ብሩኬ ሰላም ነው? ምንድን ነው የምትወጣጠርብን ወዳጃችን?
ብሩኬ አልገባኝም።
አስፈላጊ
ውስጥ የታፈነ ነገር አለ። ምን ቅር ያሰኘው ነገር አለ እንዲ ወንድም ማለት ምን እኔ የሆነ ነገር ካወራው በኋላ በቃ ሙዱ ክንት አለ አልኩ።
ማን ነው? ብሩኬ ነው።
ምንድን ነው የኔ አባት መቅረት እኮ ይችላል።
ድምፅ መኩም ፊቱን ላያሳየን እኮ ይችላል። እኔ አንተ እንድትከፋብን እኮ አንፈልግም broski። አይ
አረ ወጣ ጭራሽ ምን እያላችሁት ነው? እኔ እኮ ታች አላነብም።
ሄዳ እኔ እኮ ነግሬሃለሁ፣ ተው ብያለሁ እኮ አልሰማ አልክኝ።
አዎ እንዴ ለጨዋታው ድምቀት እኮ ነው። የተናገራችሁ ሰዎች ካላችሁ ይገርማል።
አሁን ይሰማችኋል ሰዎች?
እንዴ ነችና፣ አዎ ይሰማናል። ግን ምንድን ነው ከታች ተገርፈሃል?
እኔ እኮ የኢዮባን ድምፅ ሰማው ነበርና ግን አይታይም ነበረ።
ከታች እኮ የሌለ ዱላ የሌለ ዱላ።
አሁን መጣችሁ፣ አሁን መጣችሁ ሁላችሁ።
አይ ምን ደረሰብህ ብለን እኮ ግራ ገባን።
ልደትን አስገባው ሞኬ።
የደነገጠ
ወይ
ብሩኬ ንስሐ ግባ።
ልደትን አስገባ።
እኔ ነኝ ያልኩ።
ኢዮባ የት ነበርክ?
ትለወጥበታለህ። ንስሐ ግባ። እኔ ነኝ ያልኩ broski። ለውጡን ታየዋለህ።
የት ነበርክ ነው ያልኩህ?
ኢዮብ
እ?
ልደት ተኝቶ ነበር የተዘለዘለ የመሰለኝ። ያ ሁሉ አሜት ለካ እሱ ነቅቷል፣ በአካል አለ።
አስገባው ሞኬ ልደትን።
ኢዮብ ስማኝማ ኢዮብ
ወይ መኩ
የት ነበርሽ?
አላ ባሮካ ጋር መብራት አልጠፋማ።
ይቆራረጣል መኩ።
ባሮካ ጋር መብራት አልጠፋማ እስካሁን አለ።
አገጭ ግን ማይኩን ነክቶብህ mute እንዳታረገው።
ባሮክ
ምንድን ነው ጭዌውን ነግራችሁት ነው እንዴ? ብሩኬ ሄደብሽ እኮ።
እኔ አልነገርኩትም ግን በቃ
እና ምንድን ነው እንዲህ ልውጥ ያደረገው? ስማ broski ራሴን አሞኝ ነው የገባሁት በጌታ
አይ ይኸውልህ ኢዮባ ምን አለ እኮ መሰለህ ማለት የሆነ ገዳ አለ ምናምን ብዬ አወራው ማለት ነው። ከዛ ወዲያው ግልብጥ ብሎ እኔ ብቻ ያለው አስመሰለው። እንደ ሰዓት አቆጣጠርህ እንደምናመሸ እንደምን ዋልክ ብሎ እኔም ብቻ ጠየቀኝ ማለት ነው። ሌላውን ሰው ረስቶ
መኩን አላየሁትም አለ።
አላየሁትም አለ እና
ከባድ ነው ይሄን ፊት አለማየት ከባድ ነው።
ከነገርኩት ሰዓት ጀምሮ ደንግጧል። ይኸውልህ በቃ ህይወትህ በካናዳ ሊሆን ነው አልኩኝ እኔ የሆነ ነገር ነው ማለት ነው። ከዛ ፓስፖርት የለኝም አይደለም ሳይከካ ተቦካ እንደተባለው ማለት ነው።
ኧረ ቴዲ አቦካው።
እና ኢዮባ እስኪ ወንድም ሀሳብ
እስኪ ብሩኬን በእንትን አድርገው በትልቁ አድርገው ሲመኩ አቤት ግርማ ሞገስ! ማን ነው የምናየው ወንድማችን?
በቃ ግርማ ሞገሱ ደግሞ የጨመረው ከዚች ወሬ በኋላ ነው
ማነ
እ?
ማነ?
ባሮኬ ዛሬ እየሄዱብሽ ነው እንግዲህ ቻዩ።
አይ ኢዮባ የሆነ ውስጣዊ ምስጢር የሚያውቅ ሰው ነው፣ ለዛ ይመስለኛል። እኔ ግን በየዋህነት እየተበላው መሰለኝ እዚህ ጋር።
እኔና ብሩኬ ዝም ብለን ስቀን ነው mood የምንይዘው እኮ።
አዎ አይ በቃ ልረጋጋ ማለት ነው ኢዮባ። እኔም በትልቁ አርጉታት እንዴ ታዲያ ከሱ ይልቅ
የአራዳ ልጅ ይሄኔ እንትና ቢኒ ሳንቻው ቢሆን ሌላ ታሪክ ውስጥ ነበር።
ጌታዬ ወይ እዛው ነበር የሚያስቀረው። እኔ እኮ ምስኪን ስለሆንኩ እኮ ነው። ትቀልዳለህ እንዴ?
ሱራ ተረድቶኛል በእርግጠኝነት።
ዘላለም ቢኒ ቢሆን ኖሮ እዛው ብሩኬን ፈለግኩ ስትለው ሊላት የሚችለውን አሰብኩት። ዘላለም አለሜን ሃይላንድ ስለቅምልሽ እኖራለሁ የትም አትሂጂ ነው የሚላት።
የኢዮብን እኮ አንድ ንግግር እኮ አየህ፣ ምንም ምንም አይዝም እኮ በቃ ቢና ኢዮብ አንድ ነገር ተናገረ ማለት በቃ ጭስ ነው የሚለው። ብታይ እንዴት እንደሚናደድ ኧረ በስመ አብ።
አይ ኢዮባ ይህንን ርዝቅ ግን ዝም ብለህ ስቃ አታሳልፍበት። ልጅቷ እኔ ቤተክርስቲያን ደጅ ነው ያገኘኋት። መቅሰፍት ነው የሚሆንብህ፣ ክፉ ነገር እንዳትናገር እና ሁል ጊዜ ብሩክ ብሩክ ነው የምትለኝ። ዝም አትበል በእናትህ ይጨንቀኛል። ኧረ ጭራሽ mute አድርጎ ጠፋ።
አረ እንትን እኮ ላሳያችሁ ነበር ትላንትና ከናቱ ጋር game ተጫውተን።
እሺ።
ቅጣቱ ምን ቢሆን ጥሩ ነው? ጡንቻ ማሳየት። Mute አታርገኝ ዲያቆን ናታኒም እባክህ።
ሄደብሽ በቃ ናቱ።
እሺ እና አሸነፍካት።
ጉልበት አትጠቀም።
ያለውን ሰማ ሄደብሽ በቃ ናቱ። መኩ ድምጿን ቀስ አድርጋ ሄደብሽ በቃ ናቱ አለች።
ስማ ብሩኬ፣ ከዛ
ወይ
እንዴት አመሻችሁ?
ከዛ ቅጣቱን ቀጣዋት ማለት ነው።
ቆይ ሰላም ልበል። አንዴ አንዴ እዮባ እዮባ አንዴ
እና እኔ ያሸነፍኳት እና እኔ ሳሸንፋት ቅጣቱ እንደነገርኩ ምንድን ነው? ጡንቻ ማሳየት። ከዛን በልተቀጣ ጡንቻን አሳይለዋለሁ። ጣቱን አላሳየኝም። ከዛ በኋላ ላይ መነጽሬን አድርጌ የዋለው ለካ እውነትም እዚህ ከትከሻው በታች የተንጠለጠለ እጅ ነው።
ሮነች።
እንዲህ ምንድን ነው የምታክለው?
ናቱ ናቱ አታጥፋ፣ አረፍ።
ወይኔ ምንድን ነው የምታክለው እጁ?
ተወዛወዘችብሽ።
ኧረ እኔማ ቶሎ ሸፍናት ንፋስ እንዳይሰብራት አልኩት።
ዮቤ ናቱ። እኔ ደግሞ እኮ ከጌማችሁ በኋላ እኮ አላወኩም ነበር እኮ፣ ጠየቅኩት እኮ፣ እጅ እለዋለሁ ተፈጥሮ ነው አለኝ።
በስማም አዘንኩ። በቃ ለወንድሜ ወይኔ ወንድሜ አልኩ። ከዛ የፈጠነ ልቤ ሩሩ አይደለ የአንድ ወር የቤት የአንድ ወር የወተት ኪራይ ቻልኩኝ።
Mute የሚያደርገኝ
አውቀ የጾሙን ጊዜ ጠብቀ ማለት ነው። ሩሩነት ይሄ ነው።
እና
እንድንደፋ ነው።
ማን ነው mute የሚያደርገኝ? ዲያቆን እንዳታደርገኝ ናቱ እግዚአብሔርን አሁን
ስማ ቴዶ በጾም ከጾም ውጭ ከሆነማ አልችለውም። ልጁ ደግሞ ምንም ለውጥ አያሳይ በልቶም በልቶ
መጣጭ ነው።
እኔ እኮ ቅድም እኮ ከስር ማለት ነው እንዴ እቤት ግን ጎመን ብቻ ነው እንደሚያበሉት ሲሉ ነበር።
እኔ በጣም የተመቸኝ comment ማለት ነው አንዱ ከሲታ ልክ እንደ ናቱ ነው እና ከሲታነቱ ጂም ይሰራል። ከዛ ለይሉንታ ነው ወይ የምትሰራው ሲሉት አልቻለም።
ይህ ሰውዬ እውነት እኮ ለህሊናው ነው የሚሰራው እኮ ያስብላል እኮ።
አስበዋል ናቱ ጂም ቢገባ።
ማሽኑ ላይ ተጣብቆ ነው የሚቀረው።
ቤት ማለት ነው ፓፓ ማሟሟቂያ የምትባል ብረት አለች እና ማሟሟቂያው ከብዶ አንገቷ ደርቆባት ራሱ ስትል አስበዋል።
አረ ሲጀመር መቼ አንስተው ነው አንሱልኝ የምትለው? ማንዬ እናቱ እኮ ኮሌታዋን ይዛ ራሷን በራሷ እኮ ዥዋዥዌ ታጫውታለች።
ምንድን ነው እናንተ?
በስመ አብ።
ስማ ሄዶ
ወይ
ናቱ እኮ ማስታወቂያ የወተት ማስታወቂያ እኮ ሰርታለች።
ምን እንዳትጠጡ የሚል ማስታወቂያ ነው?
አይደለም፣ አንድ ወፍራም ልጅ አመጡና ከጎን ሁለቱንም ፎቶ አነሷቸው። ከዛ ምንድን ነው ሲባል ወተት የጠጣና ያልጠጣ።
አይ፣ እንዳላችሁት ግን ጂም በነፃነት የምትሰራ አይመስለኝም። ጂም በር ላይ የሆነ ለቅሶ የሚሆን ነው የሚመስለኝ አልሰራም በሚል እንደ ህፃን ልጅ ትምህርት ቤት እንደሚገባ።
ይህ ከባድ ነው፣ ከባድ ነው። መኩ ምንድን ነው ረጅም ሰዓት አፍንጫውን ይዟል።
ብሩኬ ኢዮባ ሲመጣ ፈታ ስላልክ በጣም ደስ ብሎናል። በእውነት ደስ ብሎኛል። እኔ ኢዮባ እንደዚህ መፍቻ ቁልፉ ነህ እንደዚህ ልጅ
እዴ ብሩኬ ብሮስኪ በጣም ወደ ወንድሜ ነው በነገራችን ላይ ብሩኬና በጣም ልበቀና የሆነች ሰው ነች።
እንዴ
Freak smart። ምንድን ነው እንዴ? ለቀልድ መጫወት አንችልም እንዴ? ማንዬ ታመሪያለሽ እንዴ?
ኧረ ጽድ ጨዌሽ እኮ ነው የተመቸኝ። እኔ ያሳቀኝ እኮ ጨዋታ መሆኑ እኮ ነው።
ሳቄ 1 ብር ይመስላል ይላሉ። 1 ብር ምንዛሬው እንደጨመረ ንገራቸው።
አለ እንዴ? አንድ ብር።
አረ ያ ጉንጫ መጣላችሁ በሉ በቃ እኔ ልውጣ። አቢኒ የሚባል ሰው ሲመጣ እኔ ምንም ምቾት አይሰጠኝም።
በቁምጣ ፋጂታ ትላለህ።
እንዴ አንተ ዱባይ ሄዶ በቁምጣ KFC ገብቶ ፎቶ ቪዲዮ ይለቃል። በእናትህ ስንት ተሄዶ ቪዲዮ የሚለቀቅበት ቦታ እያለ እንዴት እንዳሸማቀቀን እኮ።
እዛ ስማ እዮባ፣ እዛ ዱባይ KFC በቁምጣ፣ እዚህ KKFC በቁምጣ።
አትመክሩትም ወይ እኮ ነው የተባልነው።
በጣም ከባድ እኮ ነው።
ኧረ አስቸጋሪ ነው እንዴ!
አሜሪካ ነው እንግዲህ።
ሰው አግብቶ ዱባይ ሄዳል። ወይ አቤኒ፣ አቤኒ ደስ ያለ አቤኒ by the way ሙሽራ ነው።
ሙሽራዬ።
አዎ፣ አንዳንድ ጊዜ መሸት ሲል ማለት ነው። አይ
ሙሽራ ሙሽራ።
እ? መኩ
ትዝ አለኝ ታውቃለህ።
ማነው? ከጀርባ ያለው ጎረምሳ ማን ነው?
ባሩክ።
አግለው ኧረ አገላግለው ማነው? ማን እየመታው ነው? እ መኩ?
ምን አልከኝ? አልሰማሁም።
ምን ሆኖ ነው? ማን ያነቀሰው ከጀርባ?
አረ ማን?
እኔ ነኝ የዘመርኩት እንዳትለኝ፣ በጣም ደፋር ነው እውነት ከሆንክ።
ኧረ እኔ ጠዋት እኮ ጋዲ ጋ ጠዋት ነው ማታ ነው ዜማ ምናምን ቅዳሴ ዜማ ምናምን እንዴ ምን ሆኖ ነው ይሄ ልጅ ገና ለገና ተባረርኩ ብሎ ያቦከዋል እንዲ አሉ። እናቱን አስገባልኝ። አሁን
ያቺ ቪዲዮ ትዝ ብላኝ እኮ ነው ፓፓ።
አገባም ናቱ ሞታ ነው እንደምትገባው። እኔ ራሴ ላውርዳችሁ ነው እንዴ? እኔ ወቀተ በቃ እኔም ልተኛ
ይላል አቢኒ ሙሽራ ተወዳጅ ወንድማችን አቢኒ እንዴት አለ?
ሰላም እንደምን አለ ኢዮብ?
እንዴት አለ ተወዳጅ ወንድማችን? Peace ነው።
እግዚአብሔር ይመስገን ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን አለን።
አቤኒ እንዴት ነህ?
ሰላም ባሩክ፣ እንዴት ነህ?
አዎ አየህ፣ መነጽሬን ሳረግ ቁምጣ ታየኝ። ኧረ አቤኒ እባክህ ማታ ማታ እንኳን ኧረ በጌታ ስም።
አንተ ጠፋብኝ እኮ አረንጓዴ ቁምጣ።
አቢኒ ወንድማችን ንስሐ ግባ፣ ለእግዚአብሔር መንግስት ሩቅ አይደለህም።
የብር ከተሰጣበት ነው የጠፋው።
ሚስጥሩ ምንድን ነው? አቤን የቁምጣ ማድረግ?
ሞኬ ተው እንጂ ማይጠይቅ ሚስጥር ለምን ትጠይቃለህ? ምን አስበህ ነው?
ሚስጥር ነው።
ሚስጥሩ ምንድን ነው ይለዋል። ሚስጥር ነው።
ስማ አቢኒ ለምን ንስሐ አትገባም ግን?
ቆያ ትንሽ ቀኑ ድረስ ብዬ እኮ ነው።
በመቋሚያ ነው ደሙን ፊን የሚያደርጉለት። አሰለቻቸው።
ስማ ባለፈው የሆነ church አየሁትና ወዲያው እያየሁት ማለት ነው አንድ አባት እያናገረ ንስሐ ሲናገር ፖሊስ ጠርተውበታል። ያንተ የከበደ ነው አለ።
ኧረ የአቤኒ ሚስጥሩን ተናግሯል።
የፈጠነ
ቴዳን ማኩ የቴዳን ሳቡት ከስር።
ቴዳ እንትን በል ውጣና application ኑ እንደመልሰ ግባ።
ቢሆን ነበረ።
ሲሳብ እንትን አይልም።
Minimize አድርገህ ሪሙቭ አድርገው ተመልሰህ ግባ እና አቤኒ።
ለማንኛውም ጭዌ ነው፣ አረ ጭዌ ነው፣ ስቀልድ ነው። ሲጀመር ንስሐ ግባ ወዳጃችን፣ ንስሐ ጥሩ
ሰምተሃል ደግሞ ፓፓ በዋስ አስፈቱት ማለት ነው። አባት መቀየር አለብኝ እንዴት ይናገራሉ? በዋስ ያስፈቱት አባት ከእስር ቤት ከወጣ በኋላ በል ልጄ አሁን ንስሐ እንግባ እና አሁን እንደ አዲስ ተመላለስ ምናምን ብለው ሲነግራቸው ድጋሚ እሳቸው አስያዙት።
መጀመሪያ ንስሐ ሊገባ ሄዶ ነው የተያዘው።
ታዲያ ድጋሚ ሁለተኛው ማስያዙት አሁን ይፈራልና ፓፓ
ኧረ ከባድ ነው።
ዲያቆን ሱራፌል ቶሎ ምን አለ ብትቀስስ፣ አንተ ነህ ጓደኛዬ ሚስጥሬን ማማክረህ ንስሐ አባት ባረግ።
አቤን ይኸውልህ በአብይ ጾም 3 ቀን ሲቀረው ነው ንስሐ እገባለሁ እያለ ያለው። ኢዮባ እንዴት ታየዋል?
እንዴና አንድ ሳምንት እኮ እንዳይሰጠኝ።
አቢኒ ነው።
አይ ይኸውልህ፣ አይ ይቀንሳል ብሎ እኮ ነው፣ በጾሙ ይቀንስልኛል ብሎ አስቦ ነው። በቀመር ይሆናል።
አይ በቀመር ከሆነ ምኑን ጾሞ ነው ብለህ ነው?
አዎ፣ ግን እንደዛ ነው የታሰበው ማለት ነው።
ነገር ለምን አታወራም? አፍህን አላቅ።
ምን እኮ አቢን እኮ ከባድ እኮ ነው አሁን የእሱ ነገር።
ስለዚህ ጉዳይ ክህነት ካለ ሰው ጋር ነው የማወራው። ስለዚህ ከመኩና ከዲያቆን ሱራፌል ጋር አወራለሁ።
Okay፣ እኛ እናስፈልግም። ጀስት ሪሙቭ።
አዎ፣ ክህነት የሌለው ሰው አያስፈልገኝም ለጊዜው።
አዎ፣ አይ ጥሩ ምርጫ መርጠሃል።
እሺ፣ በጣም ጥሩ።
ጥሩ ምርጫ መርጠሃል።
በህዝብ ፊት ስለተካካድን በጣም ደስ ብሎኛል። አሪፍ። ከንስሐ አባት በፊት እንዴት ልንገራቸው እያልክ የምታማክረው እኔን አይደል? አንተ ወራዳ። ቆይ።
አነጋግረህ ያማክራል።
ቴዶ ይላል midnight ከእናንተ ከእኩለ ሌሊት በኋላ ወይ ስለው ይሄን ኃጢአቴ እንዴት ልንገራቸው ይለኛል። ታውቃለህ? እኔ ራሱ ጎኑ በሆን ብደበድበው ደስ ባለኝ። ብሩኬ ግን አሁን የሆነ ነገር በይ፣ በቅድሙ ዙሪያ የሆነ የታፈነ ጩኸት ሆኖብኛል እና የሆነ ነገር በይ brother። አሁን ኢዮባ ሲመጣ ነው ትንሽ ፈካ ብለህ የተውከን እንጂ ምንድን ነው እስኪ የሆነ ነገር በለን። ዝም ብለህ ቃልህን ስጠኝ እ?
በመጀመሪያ ማናት እህታችን የሚለውን ማየት አለብን።
እህታችን እሺ፣ በጣም ጥሩ።
ሁለተኛ ነገር ምን አይነት ዓላማ አላት የሚለው ነገር ማየት አለብን።
አንተ ለፖለቲካ ድርጅት ነው እንዴ ትዳር የምትመሰርት?
እንዴ ቡራ ልታገቢ ነው እንዴ ማንዬ?
አይደለም። አይ ሄዶ አንድ ሰው
ፓስፖርት የለኝም አለ እያልኩ።
አላስገባ አላስወጣለችኝ፣ ቤተክርስቲያን ትጠብቀኛለች እና ይህንን ልጅ ምናምን ነገር አለችኝ አለ። ሰው ከኔ ጋር መቶ ከፈለገች ደግሞ ቴዳ ነው አንድ ልጅ አለች ወደ ካናዳ አለ እና ሰው ሁላ ካናዳ ባንዲራ እያደረገ ይልክኛል ውስጥ እንዲህ እናቴን ቆይ ላሳየ፣ እኔ ላሳያችሁ።
አዎ፣ ከታች ያላችሁ ሰዎች ግን
ካናዳ ምናምን የሚባል ነው መዝሙሩ ራሱ።
ካናዳ ባንዲራ እያው
አዎ፣ በዳር በኩል ፎቶ ይታያል broski።
እንዳይታይ ብዬ ነው።
ሸፍነ ሞታ።
በጣቶችሽ መሀል ግን አይተነዋል። ይሁን ችግር የለውም።
አንተ ባንዲራው ላይ እንጂ ለምንድን ነው ፎቶ የምታተክረው broski?
እንዴ ሰው በመሰረቱ የተከለከለበት ቦታ ነው አይኑ።
ምንድን አይ እቺ ነገር ትብራራልኝ።
ቅኔ ናት፣ ቅኔ ናት፣ ቅኔ ናት ብለህ ታልፋታለህ።
እና ቴዳ
ባሩክ በቃ ዝም በልና ማለት ነው። ወደ አውሮፓ ላከኝ የሚለው ሰው እያለ አይደል? አንተ ደግሞ ወደ ካናዳ ላከኝ ብለህ በቃ ዝም ብለህ ሄደህ እዛ ኤርፖርት ሄደህ ስራ።
ለምን
በቃ
ኧረ እባክህ ቆይ ቆይ ቆይ፣ እቺንማ ምላሽ እኔ ልስጥልሽ ቡራ።
ይህ ምን የተረገመ ዲያቆን ነው?
አሁን አንቺ ወደ ካናዳ ላከኝ ብለሽ ብትሰሪ ዩቲዩብ ላይ ሊሰራብሽ እኮ ነው።
አገኘው አይዮባ።
ኧረ
ሲያመቻችሽ ለራሱ በነገራችን ላይ አስርቱ
አየው ራሱ እንትን ርዕሰ ጉዳይ ሲያወጣለት አየህ፣ ለዩቲዩቡ thumbnail ሲሰራበት አየህ፣ ባሮኬ ወደ ካናዳ
እንዴ ሱራ ከባድ ሰው ቀመርተኛ እኮ ነው ሱራ።
ወደ ትዳር እንኳን የሚለውን አላለም እኮ ማርያም።
ቤተሰቦቹን ሳይሰናበት ወደ ካናዳ አስቧል። እንደዚህ ርዕስ የሰጠን የሚሰራው
አስበው ግን ይቺ ልጅ ይኸውልህ ብትሆነው ዝም ብለህ
ከጴንጤ ተውሶ በጴንጤ ዜማ ይላል።
ብትሆነው ሳለው።
ይሄ ከባድ ነው። ዮባ ዮባ ከባድ ነው በእውነት።
ይቺ ልጅ ግን ብትሆነው ይኸውልህ ዝም ብለህ ታሪኩን ዝም ብለህ ሳለው፣ ቤተክርስቲያን በራፍ ላይ ቴዶ ዘሩፋኤል ሲገባ ሲወጣ በሱራ እንትን ማለት ነው አተራረክ።
ከባድ ነው። እንቅልፌ እየመጣ ነው። ሰዎች ተኙ በቃ።
ምንድን ነው ስለ ካናዳ ሲወራ እንቅልፍ የሚመጣው?
አመኩዬም ደከመው እባክህ፣ ጨዋታው ረዘም። በቃ ለማንኛውም ችግር የለም በውስጥ
ማን የደከመው? መኩ ልደቱ እኮ ነው ዛሬ ቁጭ ብሎ ነው ማደር ያለበት። 40ኛ ዓመቱ።
የዛሬ የሆኑ ዓመታት በፊት እኮ እናቱን በይሳ ሲያስጨንቃት ነበር። ተጨነቃት። አሁን
አስፈላጊ ነው ያን ወቅት ማንሳት ብሩኬ።
ያንን ወቅት ደግሞ መርሳት እንደሌለበት ላስታውሰው ብዬ ነው።
አይ እኔ
ለእናቱ ፍቅር እንዲኖር።
በጣም ለእናት አዛኝ ነኝ ብለህ የሆነ የምርጫ ቅስቀሳ ነው የሚመስለው ከካናዳው ጋር ሲያያዝ ምናምን ነገር
ከካናዳው ጋር እናት ቴዳ
ወዬ ወዬ፣ ምንድን ነው? ምን አመለጥ? ዘሩፋኤል እያስመለጥከኝ እኮ ነው እዚህ ጋር ጨዋታ። እሺ ምንድን ነው የተባልኩት?
እና እናቴ እናቴ ነጨው።
ምንድን ነው ያልከኝ? ኢዮብ ወደ እኔ ነው ኳሱ።
ኧረ ወይኔ፣ ቅድም ስንመጣ ማለት ነው ብሩኬ መንዳት አልቻልኩም። ጌታ ሆይ ፓፓ ገደለች፣ እንዲሁ ራሴን አመመኝ ማለት ነው።
ፓፓ ጨዌ
አሁንም ሌላ ሳቅና
ነገረኝ እኮ መኩ፣ ነገ እነግርሃለሁ አለኝ።
ኧረ ይንገር ሞኬ ችግር አለበት። አሁን ያን ጭዌ ምን ብለህ ነው የምትጫወተው አንተ? እኔ እኮ ሞኬ ችግር አለበት።
ኧረ
እናቴን ገመትኩት። ከመብራት ጋር የተያያዘ ነው።
አልቻልኩም። በቃ ራሴን አመመኝ ሳቁ ማለት ነው።
ይደወል ይደወል ይደወል። ቆይ።
ኧረ ና የት ነው የምትደውለው?
ኢዮባ ግን ምንድን ነው እዚህ እንትን የተዋህዶ ድምጾች አካባቢ ጋብቻ በጣም ደርቷል። ብዙዎቹ እያገቡ ነው። እናንተ አካባቢ ምንድን ነው ችግሩ?
ያያ እኮ እኔ እኛን ግሩፖች አግቡ ስላቸው ያገባሉ አልክ አለና የእኛ ግሩፖች ችግር አለባቸው። ተወገዙ ያላቸው ግሩፖች ገዳም መግባት ነው የሚያዋጣቸው።
አሀ ራስን አሸሸ እኮ brother። አንተስ?
ኧረ እኔ አላቃቸው፣ እኔ አላቃቸው።
እሺ አንተ ራስን ችለን እንጠይቅ፣ ራስን ችለን እንጠይቅ።
እንዴ ኧረ እኛ ልናገባ ነው።
አንተ ይሁዳ ካድከን።
ሆ።
አላቃቸውም አላለ እ ከዳም በቃ እዚሁ ሻርከን ራሱን ጠይቁት በቃ።
ዲያቆን መኩ ዲያቆን መኩ
አቤኒ ግን ንገራቸው፣ እንደዚህ አይነት ነገር ካሰቡ ከኔ ጋር ቢመካከሩ በጣም ጥሩ ነው።
ሽማግሌ ልኳል እኮ።
ንገራቸው አቤኒ።
ኧረ ኢዮባ ጨርሷል እኮ፣ አሁን ባሩክን ነው ጠበቅ ማድረግ።
አረለ okay።
ኧረ እኔ አቢኒ አይንገረኝ ይቅርብኝ። አቢኒ ዱባይ በጋብቻ መሄድ ነው የሚያስተምረኝ።
በምግብ እጦት ነው፣ በምግብ እጦት ነው የሚያስተምር።
ወላድ ትፈልጋለህ?
መቼ አጣሁት የአቢኒን።
ኢዮባ፣ አንተ ኢዮብ።
ወዬ ወዬ።
ወላድ ትፈልጋለህ? ማን ነው?
አቤኒ ኧረ ተው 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 ተው፣ ያለብህን እንኳ ያለብህን ለመጨረስ ራሱ ጊዜ አይበቃም።
አብ
ሌላ
ኧረ እኔ ምንም በቃ እኔ ይኸውልህ አሁን የምላቸው ምንድን ነው ስሄድ
ኧረ አቤኒ።
ነፍስ ከማጥፋት ውጪ ሁሉንም ኃጢአት ሰርቻለሁ ነው የምላቸው። ዝርዝር እንዳይጠይቁኝ።
አቢኒ ግን እኔ አለ ጸዴ ጸዴ ጭዌ እየመጣብኝ ነው። ልሂድበት ወይስ ይቅር?
ሂድበት ሂድበት፣ ኢዮባ ሂድበት። ለምን መሰለህ ተሰቃይቻለሁ። ይኸውልህ እኔ ይቺን የካናዳ ምድር ከረገጥኩ ጀምሮ ከእኩለ ሌሊት በኋላ ስልኬ ይጮሃል። ምንድነው እየጨነቀው ለአባ እንዴት ይህንን ምን ብዬ ልንገራቸው ይለኛል። በወረቀት ጽፈስታቸው እለዋለሁ።
ኧረ እኔ ፈራሁ። የሚመጣብኝ ጭዌ
ገና ስሄድ ራሱ ስማ ኢዮብ።
የጥሪ ስጠብቅ ደግሞ የፍቺ እንዳይደርሰኝ ይብራበት ይሄ ጭዌ።
አዎ አዮ አንቺ የበሰልክ ከሆነ
አረ ባለፈው ሰርግ ላይ ማለት ነው መቶ የሆነ ነገር ብሎኝ በቃ ትን ሊያስብለኝ የተበታ። አምስት ጎራሽ አለ።
እንትን ለባሮኬ ፓስፖርት አውጣለት። እሺ ኢዮቤ፣ ቅድም ተመስገን mission ሳይቀበለኝ ነው የወጣው። በጣም ጭንቀት ይዞታል በፓስፖርት ጉዳይ እና መንገድ አሳየው።
ኧረ እሱ አይቀርም። ስማ ብሩኬ፣
ወይ።
አምስት ጎራሽ አላለም።
ቲምጂ አምስት ጎራሽ ትዝ እያለኝ እኮ ነው። ቲምጂ
ኧረ
እርኩሳን።
የማሮክ ሳቅ ነው።
ባለ አምስት ጉራሽ
አረ ዛሬ ጭዌ እየመጣብኝ ነው። እኔ ልውጣ guys።
እንዴ እኔ እኮ ሚስጥሩ አልተገለጠልኝም እኮ፣ መዝገበ ቃላት መፈለግ ጀመርኩ። ምንድን ነው እያልኩ ሳቃችሁ ብቻ ነው የሚሰማኝ። ጨዋታው እኮ ሊገባኝ አልቻለም። ምን አለ አብራርታችሁልኝ በጋራ ብንስቅ።
አቢን ያጻፍልኝ በውስጥ አንተ ምች። የሄድኩት በውስጥ ይጽፍልኛል።
ማንቁርትህን ማንቁርትህን ተይዘህ ታመጣታለህ ይህችን ጨዋታ። ጭራሽ ይኸውልህ፣ ጭራሽ offline ሆኖ መጻፍ ጀመረ ለኢዮብ።
ኧረ ዝም በለው እንዳላነባው አቢን፣ ይኸው አሁን ላከውና እዚሁ ነው ማነብልህ። አንተ ቲም ጂ።
ኧረ ላከው፣ ኧረ ለእኔም ላከው። ስማ አንተ
አምስት ጉራሽ አላለም።
የተላጠ ያልተላጠ እንዳለው እኮ ነው። ሙዙ የተላጠ ያልተላጠ።
ደግሞ የት ሄድሽ አንቺ? እኔ እኮ ድንገት ስልብ የምትይው ነገር አለ። ሙዝ ከደረስሽ ከአምስት ጎራሽ።
እንትን አስታውሶኝ ነው እና አቤን የተረገምክ አቤን እንደ መልኩ ስላችሁ ያው እንደ ከለሩ ጨለምተኛ አስተሳሰብ ነው ያለው።
ኧረ ላሽ ይሄ personal attack።
ባሩክ ስርዓት
ቸኮሌት color ኦችን ማጥቃት ነው። ቸኮሌት color ኦች ዝመቱበት ባሮኬ ላይ። ኧረ በለው።
ስማ፣ Filter ነው ያለ filter ነው።
ወላድ family።
ምን
ኢዮብ አቤኒ ምን የሚያምርበት ይመስላል? ምን ሲያደርግ ያምርበታል?
አምስት።
ኢዮባ።
አረ ምን ያምርበታል? አረ ጭዌ አታምጣብኝ ቴዶ ተው።
እንደዚህ የሆነ መስቀለኛ ጥያቄ ካላረኩት ስለማይገለጥልኝ አቤኒ ምንድን ነው የሚያምርበት?
አምስት ሲጎርስ ነው የሚያምርበት። እሱ ደስ ይለኛል። እሱማ እኮ ግን ስማ ብሩኬ፣ አቢኒ ምን ያምርበታል ሲባል አምስት ሲጎርስ።
ወይ።
አሃ አለ ነካካሽ አለ አቤኒ። ለማንኛውም ፍርድ ቤትም ንስሐ አባትም ጋር እኩል መሄድ ያለብህ ልጅ ነህ። ዝም ብሎ ማግባት የለም እንደምረዳው ከሆነ።
አበበች ጎበና ህፃናት ማሳደጊያ ትዝ አይለኝም።
አሃ።
ይሄ ይላል ቀጥሎ ቴዶ።
አይ እየተገለጠልኝ ነው ብላቱ አለ ሰውየው። እሺ።
እኔ እኮ አሁን እኮ ውስጤ ፍርሃት ፍርሃት እያለው እኮ ነው። ሱራ record እያረከን አይደለማ?
እኔ እኮ ኢዮባ ነው ሚዜ የሚሆነኝ ብዬ የመረጥኩ የመጀመሪያው ሰው እንዴ ከሮብሰን እንዴት ቀድመ ኢዮባን ትመርጣለህ እያልኩት።
በጣም ነው እንጂ ይሄ record የተደረገ እ?
እንዴ በነገራችን ላይ ሱራ ዩቲዩብ አለውና አስርቱ የሚል ዩቲዩብ ቻናል እየገባችሁ subscribe አድርጉ። እሺ።
ኧረ እኔም ዩቲዩብ ቻናል አለኝ። ኧረ brother ግድ የለህም አልሰራበትም ብለህ
ነገ ጠዋት ደግሞ የሁላችሁ ነገ ጠዋት 12 ሰዓት ላይ የዲያቆን ያሬድ ፕሮግራም እንዳለ ይለጠፋል።
Bye bye። አንቺ ደግሞ እድሉ ተመቻቸልኝ ብለሽ ምናምን ሳትከፊ ማስታወቂያ ትሰሪያለሽ እንዴ?
ገብታችሁ ምንም ምንም የለውም። ገብታችሁ ተመልከቱ ሁላችሁ። በተለይ የዮባ የተናገርካት የመጨረሻው ንግግር፣ ቆይ እሷን ልክፈታት እንደውም ቆይ በትልቁ ታደርገኛለህ።
አንፈልግም። አንፈልግም።
እታች ሆነ Tap tap ማድረግ ፈልገ ነው። እንዴት ነው ነገር?
ጭራሽ ልክፈተው አላለ።
ማርያምን በሉ። ወይኔ ዩቲዩብ ላይ live ናችሁ? አረ በጌታ ይሄ ምኑ ነው የሚተላለፈው?
አይ።
ሰላም ደሩ፣ ሰላም ደሩ።
ነይ እስቲ። ኧረ እስካሁን ገርጥተሽ ቁጭ ብለሽ ድንገት ሰላም እደሩ። ጭዌው ገና መች ተጀመረና።
ዩቲዩብ ያስፈራል እንዴ? እንደዚህ አይነት እንደዚህ ሱራ እያስተላለፍክ ነው እንዴ live?
አይ ሌላ ሰው ይሆናል።
ኧረ በፍጹም፣ ኧረ በፍጹም።
አረ ብሩኬ ወጣ። ይኸውልህ ትዝብት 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 ብሩኬ
አቢንም ላጥ ብሎ አልወጣም። በሉ ቻው፣ ደህና እደሩ።
በል ሁሉም ተኝቷል። የቤቱ ባለቤት ራሱ ተኝቷል።
ሰላም ሰላም፣ እንዴት አላችሁ? የአስርቱ ሚዲያ ተከታታዮች፣ እንግዲህ ዛሬ እንደምታዩት የወንድማችን የዲያቆን ዘማሪ ያሬድን ሰርግ ስነስርዓት እየተከታተልን እንገኛለን። በጣም ደስ የሚል ጊዜ እያሳለፍን ነው። ኦርቶዶክሳዊ የጋብቻ ስርዓትን ተመልክተንበታል። ብዙዎች ይማሩበታል ብለን እናስባለን። ቤተክርስቲያን ለእያንዳንዱ ምዕመና የተለያዩ ስርዓቶች አሏት። ከክርስትና እስከ እረፍት ድረስ ራሱን የቻለ ስርዓት አለው እና አይደለም ሰርጉ ሞቶ እንኳን በድኑ እንደ ማንኛውም ነገር የሚጣል አይደለም። ራሱን የቻለ የቤተክርስቲያን ስርዓት አለ። ሰርግ ደግሞ በጌታ የቅዱስ ስጋና ክቡር ደም ሲከብር ምን ያህል ለየት ያለ እግዚአብሔር ያለበት ትዳር መሆኑን ማሳያም ጭምር ነው። ስለዚህ እግዚአብሔር ያለበትን ትዳር ሁላችሁም በቤተክርስቲያን መታችሁ መስርቱ። ደስ የሚል ጊዜ እያሳለፍን ነው።
በሉ በሉ ይበቃችኋል። ሁላችሁም እንግዲህ
የበሰለች መልእክት ነች።
ሰርጋችሁን መስርቱ። አስርቱ ሚዲያ ነው። ሁላችሁም ስትጠይቁ የነበረው አስርቱ ሚዲያ ነው። መኩዬ መልካም ልደት፣ ሰላም ሁንልኝ የኔ አባት።
ሰላሙኑ እግዚአብሔር ይስጥልን። ያው ዲያቆን እኮ ደክሞታል ብያለሁ። መልካም ጊዜ እንግዲህ የቀጣይ ዓመቱ የተባረከ እንዲሆንለት እንመኛለን። እግዚአብሔር ይስጥልን። ሰላም እደሩ ሁላችሁ።